ጴንጤዎች ማርያምን ይጠላሉ። አታማልድም ማለት ሌላ ጉዳይ ነው። ግን ማርያምን ላይ ጥላቻ አለባቸው ከተባለ አንድ ጴንጤ ኢየሱስን እየወደደ ለምን ማርያምን ይጠላል? እና ደግሞ የዶኪማስ ጓዳ ላይ ያለው ዶኪማስ ላይ ያደረገችው ነገር እንደ ምልጃ አይወሰድም ወይ?
እኔ አሁን የጌታዬን እናት ማርያምን አልጠላትም። እኛ የወንጌል አማኞች ልጇን ስለምወድ፣ ልጇን ስለወደደኝ፣ እሱ በወደደኝ መውደድ ሌሎችን ሁሉ እንደወድ ስላስተማረኝ በምንም አይነት መልኩ አልጠላትም። ጴንጤ ወገኔ ይኸውልህ፣ እንዲህ አይነት ልብ ያላችሁ ካላችሁ የፈለገ ብትላላጡ የጌታ እናት አሳንሳለሁ ብለህ ብትል እግዚአብሔር ካከበራት ክብር አንዳች ቅንጣት አትቀንሱባትም፣ አንቀንስላትም። እሺ እህቴ።
ማንም ሰው እንዲሰድበኝ አልፈቅድም። እኔ እንደዚህ ልጠይቅ ነው የመጣሁት። ሲጀመር መጀመሪያም የኤርሚ ቤት ነው ብዬ ነው የመጣሁት ስመጣ መጀመሪያ።
ችግር የለም እህቴ፣ ሊንዳ፣ አንዴ ስሚኝ እኔን ተባረኪ። ኦፓልም ከሆነች ትጠይቅ። በቃ ምንም አሁን እንትን በቃ በጣም ተወራጫችሁ። እግዚኦ በጌታ በኢየሱስ ስም እንዴ ምንድን ነው የሆናችሁት ወገኖች? እራትን አልበላህም ወይ ቁርስን አልበላህም? ምንድን ነው የሆንከው? አታድክሟት አለ ጌታችን። እውነቱ ነው። በቃ ተዋት፣ አታድክሟት። እሺ ማን ድፋባቸው። ቤቱን ለቀህ ሂድ። እሺ በቃ ሂድ ሌላ ቦታ ላይ።
እንዴት ናችሁ? ይቅርታ አጭር ጥያቄ ብቻ አልገባኝም። እንትን ላይ ብሩኬ በምን account ነው የገባኸው? ምንድን ነው እየተከናወነ ያለው?
ዝርፊያ ተካሂዷል። ዳግሻ አንተ ተኝተህ እኮ ነገሩ ሁሉ
ጌታን በኋላ መጠየቅ እችል ነበር፣ ግን በቃ ምንድን ነው ብዙ ማሰብ ጀመርኩ፣ ግን አልገባኝም።
ለብሩክዬ page ሰጥቼው ነው። 183 ሺህ follower ያለው ትልቁን page ሰጥቼው ነው። እንድሰጠው ደግሞ የውስጤን የምሰማው የጌታ መንፈስ እንዲህ አይነትን ነገር እንዳደርግ አሳስቦኛል። ሲሄድ የሆኑ ሰዎች አግኝተው ሊያርዱት ሲሉ ቀኑ 16 ነበረና ከወዴት መጣ የማይባል አውሎ ንፋስ መጥቶ አራጁንና የኔን ቅድመ አያት ንፋስ ለያቸው እና ቀኑ ኪዳነ ምሕረት ነበር እና አያታ ቅድመ አያታችሁ አሉ። ሕያው ጌታ እግዚአብሔር ምስክር የእኔ ቅድመ አያት እኮ ነው ብዬ የምልህ። እና ኪዳነ ምሕረትን በ16 የሰራ ጥቁር ውሻ ይውለድ ብሎ ረግሞ ሞቷል ተብሎ እኛ በተወለድንበት አካባቢ ይታወቃል። ወንድሜ የኔ ቤተሰብ ብቻ ሳይሆን ጎረቤቶቻችን ሁሉ ጭምር ይሄን ያውቃሉ።
የሚለውንም ደግሞ በተሳሳተ መልኩ ይተረጉሙታል። ትክክል ባልሆነ መልኩ ማለት ነው። አዎ ጌታችን ኢየሱስ ክርስቶስ አማላጅ ነው። ድጋሜ እለዋለሁ፣ አዎ አማላጅ ነው። የእኛ ሀሳብ ነው ማለት ወንጌል አማኞች ተሰብስበን ያጸደቅነው ትምህርት ነው አይደለም፣ የእግዚአብሔር ሀሳብ ነው። ሰው የክርስቶስ ኢየሱስን ምልጃ ካልተቀበለ የዘላለም ሕይወት የለውም። የክርስቶስ ኢየሱስ ምልጃን ካልተቀበለ ማንም ሰው የዘላለም ሕይወት የለውም። ምክንያቱስ የዘላለም ሕይወት ዋስትናችን በክርስቶስ ምልጃ ላይ ስለሆነ ማለት ነው። ዋስትናችን ደሙ ስለሆነ ማለት ነው። ምልጃ የሚለውን ቃል መተርጎም ይፈልጋል አይደል? ምልጃ የሚለው ቃል ሁለት ትልልቅ ትርጉሞችን ይይዛል። ማስታረቅ እና መጸለይ ወይ ልመናን ይይዛል። ምን አልኩኝ? ሊንዳ ሰምተሽኝ ከሆነ ምልጃ የሚለው ማስታረቅ፣ ቀጥሎ ልመና አልኩኝ። በሁለቱም ትርጓሜ ኢየሱስ ክርስቶስ አማላጅ ነው። ድጋሜ እለዋለሁ፣ በሁለቱም ትርጓሜ ኢየሱስ ክርስቶስ አማላጅ ነው። ልመና በሚለውም እና ማስታረቅ በሚለውም። ግን መቼ የሚል ጥያቄ ማንሳት ይኖርብናል። ይሄን መቼ ያደረገ ያደረገውስ ነገር እስከ መቼ ይሰራል የሚለው መመለስ አለበት። አሁን ኢየሱስ ክርስቶስ በአብ ፊት ሆኖ ስለኛ እየወደቀ እየተነሳ እየጸለየ ነው የሚያስታርቀን ከሆነ በጭራሽ አይደለም፣ አይደለም። ነገር ግን ኢየሱስ ክርስቶስ ሊቀ ካህን እንደመሆኑ የሊቀ ካህን ጸሎት ጸልሏል። በዮሐንስ ወንጌል መጽሐፍ ምዕራፍ 17 የመጀመሪያ የተናገርኩትን ላሳይሽ ብዬ ነው። ልመና በሚለው ማለት ነው። ዮሐንስ ወንጌል ምዕራፍ 17 እሺ፣ ላውጣውና ላንብብልሽ። ከቻልሽ አንቺም አውጥተሽ ብታነቢው ደስ ይለኛል። ኢየሱስ በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ስለ ራሱ ጸልዩዋል፣ ስለ ሐዋርያቱ ጸልዩዋል። ቀጥሎስ በእርሱ ስለሚያምኑት ክርስቲያኖች ጸልዩዋል። ስለነማን? ስለ እኔ ጸልዩዋል ማለት ነው። መቼ? የዛሬ 2000 ዓመት። ከዚህ በኋላ በክርስቶስ ኢየሱስ ስለሚያምኑት ጸልዩዋል። ከ1000 ዓመት በፊት ስለነበሩት ክርስቲያኖች ጸልዩዋል። ሰው አንዴ የጸለየው የክርስቶስ ጸሎት እስከ በክርስቶስ ኢየሱስ ዓለም እስኪጠቀለል ድረስ ወይ ደግሞ ሰው እስኪድን ድረስ ማለት ነው። ይሄ የመጨረሻው ሰዓት እስኪሆን ድረስ የሚሰራ ጸሎት ማለት ነው። የሚሰራ፣ እግዚአብሔር በክርስቶስ ኢየሱስ ዓለሙን እስኪጠቀልል ድረስ የሚሰራ ጸሎት ነው። የሚቋረጥ አይደለም። መቼ የተጸለየ ጸሎት? ከ2000 ዓመት በፊት የተጸለየ ጸሎት። መቼ የተጸለየ ጸሎት? ከስቅለቱ በፊት የተጸለየ ጸሎት። እሺ ላንብብልሽ፣ እንደዚህ ይላል። ቁጥር 21 ጀምሮ ላንብብልሽ። ሁሉም አንድ የሆኑ ዘንድ፣ ዮሐንስ ስንት? 17። ሁሉም አንድ የሆኑ ዘንድ፣ ከዛስ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንህም አለ ጌታ። ስለነማን ነው የምለምንህ አለ? ከቃላቸው የተነሳ። ከማን? ከሐዋርያቶቹ። ሐዋርያቶቹን ወንጌል ስበኩ ብሎ ጌታ ትእዛዝ ሰጥቷቸዋል፣ ተልእኮ ሰጥቷቸዋል። ሰው ከሐዋርያቶቹ ቃል የተነሳ በእኔ ስለሚያምኑም ጭምር እለምንሃለሁ አለ። ዛሬ እኛ ከምንናገረው ወንጌል የተነሳ በክርስቶስ ኢየሱስ ስለሚያምኑት ጭምር ጌታ የዛሬ 2000 ዓመት ጸልሏል። ይሄ ሁሌም የሚሰራ አንድ ጊዜ የተደረገ ጸሎት ነው። አንድ የተደረገ ግን ሁሌም የሚሰራ ጸሎት ነው። ጸሎት ነው። ሰው ሁሉ አንድ የሆኑ ዘንድ፣ ሁሉ አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለእነዚህ ብቻ አልለምንህም አለ ጌታ ኢየሱስ ክርስቶስ። ታዲያ ስለማን ለምኗል ማለት ነው? ዛሬ ስላሉ ክርስቲያኖች ለምኗል። ለምን? ከኛ በፊት የነበሩት ክርስቲያኖች ኢየሱስን ነገሩን። እሺ እኛ በክርስቶስ ኢየሱስ አመንን። ስናምን የሚሰራ ጸሎት አለ ማለት ነው። ምን እንድንሆን? ሁሉ አንድ ይሆኑ ዘንድ፣ ሁሉ አንድ ይሆኑ ዘንድ፣ ሁሉ ክርስቲያን አንድ ይሆን ዘንድ ማን ጸልዮአል? ጌታችን ጸልዮአል። ይሄ ጸሎት እስከ ዓለም ፍጻሜ ወይ ደግሞ እግዚአብሔር በክርስቶስ ኢየሱስ ዓለሙን እስኪጠቅልል ድረስ የሚሰራ ጸሎት ነው ማለት ነው። ምልጃን በሁለት ከፈል ነው። ሁለተኛው ምልጃ ደግሞ ማስታረቅ ነው አልኩሽ። በኢሳይያስ መጽሐፍ ምዕራፍ 53 ላይ ኢሳይያስ ጌታችን ኢየሱስ ክርስቶስ ከመወለዱ ከ720 ዓመት በፊት የሚገርም የእግዚአብሔር ቃል ነገረን አይደል? እግዚአብሔር የእስራኤል ሕዝብ የሚያውቀው ነገር አለ ስለ እግዚአብሔር ማለት ነው። ሲያጠፉ የሚቀጣ፣ ደግሞ ምሕረት የሚያደርግ፣ ደግሞም ከሚያሳድዷቸው ደግሞ የሚያሻግረን አምላክ ያውቃሉ። ኢሳይያስ 53 ላይ የተገለጠውን አምላክ ግን አያውቁትም። እና ኢሳይያስ ራሱ ተገርሞ ነው ሲጀምር የሚጀምረው ማለት ነው። ተገርሞ ነው የሰማነውን። ያ ማለት ከክርስቶስ ኢየሱስ መወለድ 700 ዓመት በፊት ማለት ነው። ከ700 ዓመት በፊት። እና በኢሳይያስ መጽሐፍ ምዕራፍ 53 ላይ ምን የሚል ቃል አለ መሰለሽ? ስለ ክርስቶስ ኢየሱስ ምልጃ ሲናገር ኢሳይያስ እንደዚህ አለ። ኢሳይያስ 53 እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ቁጥር 10። ከዛስ ነፍሱ ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ነፍሱ ምን? ስለ ኃጢአት። ሰው መስቀል ላይ የተሰራው ስራ ነፍስን ስለማዳን ነው ማለት ነው። ከዛስ ዘሩን ያያል፣ እድሜውም ይረዝማል፣ የእግዚአብሔር ፍቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ፣ ጻድቅ ባሪያ የሚለው ኢሳይያስ መጽሐፍ ይሄ አውድ የሚጀምረው ምዕራፍ 52 ቁጥር 12 ጀምሮ ነው። ምዕራፍ 52 ከቁጥር 12 ጀምሮ ይሄ የዚህ ክፍል አውድ የሚጀምርበት ክፍል ነው እና ምን ይላል? በእውነቱ ብዙ ሰዎችን ያጸድቃል በክርስቶስ ደም፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል፣ ነፍሱን ለሞት አሳልፎ ሰጥቷልና። ይሄ የሆነው መስቀል ላይ ነው። መስቀል ላይ የተሰራ ስራ ነው፣ ለኃጢአት የተከፈለ መስዋዕትነት። ቀጥሎ ምን ይላል መሰለሽ? ከአመፀኞችም ጋር ተቆጥሯልና። አዎ ወንጀለኛ በዳይ ብለው ነው ሮማውያን የሰቀሉት፣ ከወንበዴ ከአጥፊዎች ጋር ማለት ነው። ከዛስ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። ስለ አመፀኞች ምን ሆነ? ማለደ። ሰው የክርስቶስ ኢየሱስ የመስቀል ስራው ምልጃ ነው፣ የማስታረቅ ስራ ነው። ከእግዚአብሔር ጋር የማስታረቅ ስራ። ሰዎች አሁን የሚታረቁት በዚህ የመስቀል ስራ ነው። ጌታ አስሬ እየመጣ እየሞተ ነው የሚያስታርቃቸው አይደለም። አንዴ የሆነው የተከፈለው ዋጋ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? ሰዎች ሲመጡ ወደ ክርስቶስ ወደ እግዚአብሔር ሲመጡ የሚያስታርቃቸው ነው ማለት ነው። የሚያስታርቃቸው ነው። ምን ሲሆን? ሰዎች ወንጌል ተሰብኳቸው ወደ ክርስቶስ ሲመጡ፣ ወደ እግዚአብሔር ሲመጡ የመስቀሉ ስራ ያስታርቃቸዋል። በዚህም ምክንያት ጌታ ምንድን ነው? አማላጅ ነው ማለት ነው። ምልጃን በሁለት አይነት መልኩ ስለፈታ ነው። ልመና እና እርቅ ወይ ደግሞ ማስታረቅ ብለን ስለፈታ ነው። ሁሌ እየደጋገመ ጌታ የሚያደርገው ነገር ነው አይደለም።
አይደለም፣ አይደለም። አንዴ የተደረገው ግን ለዘላለም የሚኖር ስለሆነ። ሌላው ደግሞ ሊቀ ካህን እንደመሆኑ ለክርስቲያኖች ይታያል። ይሄኛው የምልጃ አይነት በዓለም ላሉ ሰዎች የሚሆን አይደለም። ለምሳሌ በደንብ ስሚ። ይሄም አንድ የተደረገ ነው። ነገር ግን ለክርስቲያኖች ብቻ የሚሰራ የምልጃ አይነት ነው። በብሉይ ኪዳን የነበረ አንድ ሊቀ ካህን ደም ይዞ ሲገባ ለማን ነበር ይዞ የሚገባው? እስኪ ክርስቲያኖች comment ላይ መልሱልኝ። አንድ በብሉይ ኪዳን የነበረ ሊቀ ካህን ስለ ራሱ ኃጢአት፣ ስለ ሕዝቡ ኃጢአት ደም ይዞ ይገባል። የአሕዛብን ኃጢአት ይቅር ለማስባል ደም ይዞ ይገባል። ለአሕዛብ ኃጢአት ወይ ደግሞ እስራኤላዊ ላልሆኑ ማለት ነው። እስራኤላዊ ላልሆኑ ሰዎች ደም ይዞ ይገባ ነበር? ደም ይዞ ይገባ ነበር? አይገባም፣ አይገባም። ለእግዚአብሔር ሕዝብ ለነበረው ለአይሁዳውያን ነው። ለአሕዛብ ይዞት የሚገባው ደም የለም። ኢየሱስ ክርስቶስም የሚታየው ለክርስቲያኖች ነው። በክርስቶስ ኢየሱስ ሆነው የእግዚአብሔር ልጆች ለሆኑት ይታያል። ደሙ ምን ይሆናል ማለት ነው? ሁሌም ይጠብቃቸዋል። እንዳንጠፋ ዋስትናችን እሱ ነው። ለዛ ነው አንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይሄን ጽፍላችኋለሁ። ይሄ የተነገረው በዓለም ላሉት አይደለም፣ ልጆች ለሆኑት ነው። ኢየሱስ ጠበቃነቱ ለእኔ ነው እንጂ ለሙስሊሙ ሰውዬ አይደለም። የሙስሊሙ ሰውዬማ የመስቀል ስራው ነው። ለሙስሊሙ ሰውዬ የመስቀል ስራው ነው የሚያስፈልገው። በመስቀሉ ስራ ወደ እግዚአብሔር ይመጣል። የእግዚአብሔር ልጅ ሲሆንስ ኢየሱስ ጠበቃው ነው። የክርስቶስ ደም ይታይለታል። እንዳንጠፋ ትምክታችን ነው እሱ። ሰው ልጆች ሆይ የተባለው ክርስቲያኖችን ነው። ኃጢአትን እንዳታደርጉ ይሄን ጽፍላችኋለሁ። ኃጢአትን ብታደርጉስ በአብ ዘንድ ጠበቃ አለ፣ ጠበቃ አለ፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ይላል አይደል መጽሐፍ። ሰው ይሄኛው ደግሞ ለኛ፣ ይሄም ግን በየትኛው ነው? መስቀል ላይ የተሰራው ስራ ነው። ያ የመስቀሉ ስራ ሁሌም የሚሰራ፣ ሁሌም ትኩስ መሆኑን የሚያሳይ ነው ማለት ነው። እና ክርስቶስ አማላጅ ነው ሲል መጽሐፍ ይሄን እያለን ነው ማለት ነው። ጥያቄ ካለሽ ልመልስልሽ እና ሁለት ጥያቄ ስለሆነ የጠየቅሽው ሁለተኛውን ጥያቄ ደግሞ ወይ ዜዶ ይመልስልሻል።
እሺ አመሰግናለሁ። እኮ still አሁን ድረስ ኢየሱስ ያማልደናል ወይስ ፈራጅም ነው አማላጅም ነው? ይፈርዳል አይደለ? በአሁኑ ሰዓት?
አዎ፣ ኢየሱስ ክርስቶስ ፈራጅ ነው። ግን አሁን በዚህ ሰዓት የፍርድ ስራ እየተሰራ አይደለም አይደል? ኢየሱስ ክርስቶስ ሊፈርድ ይመጣል። ፈራጅ ነው ማለት አሁን ለምሳሌ ሰዎች ሲሞቱ፣ የሆነ ሰው ሲሞት የሆነ እንደዛ አይደለም። አሁን ጌታ ኢየሱስ ክርስቶስ ፈራጅ ቢሆንም የፍርድ ሰዓት ግን አይደለም። ለፍርድ ይመጣል ጌታ። ያኔ ምልጃ የሚባል ነገር የለም። እድል ተሰጥቶታል ሰው በክርስቶስ ኢየሱስ ወደ እግዚአብሔር ልጅነት እንዲመጣ። በዛ በመጨረሻው ሰዓት ግን ፍርድ ብቻ ይሆናል ማለት ነው። ያኔ ጌታ ፍርድ ሁሉ ለወልድ ተሰጠው ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ። ጌታ ኢየሱስ ክርስቶስ በክብር ይገለጣል፣ ፍርድ ይሆናል ማለት ነው። ያኔ ፈራጅ ነው። አሁን ግን የፍርድ ስራ ላይ አይደለም ያለው ማለት ነው።
እኮ ከአብም ከመንፈስ ቅዱስም አያንስም ማለት ነው አይደል? በስልጣን በዚህ ሰዓት።
አዎ፣ ይኸውልሽ ለምሳሌ ጌታችን ኢየሱስ ክርስቶስ ከማርያም ተወልዷል አይደል?
አዎ።
ከማርያም ሲወለድ ከአብ አንሷል? አብ አልተወለደም አይደል?
አዎ።
እሺ፣ ጌታችን ኢየሱስ ክርስቶስ መቼም ባይጻፍልንም ከማርያም ጡት ጠብቷል አይደል? አልተጻፈም።
አዎ።
እሺ፣ ጡት ሲጠባ ከአብ ያንሳል? ከመንፈስ ቅዱስ አንሷል?
አይ፣ አያንስም።
ማህፀን ውስጥ 9 ወር ነበር። ከአብ አንሷል ያኔ?
አያንስም።
በቃ አማለደ ሲባል ከአብ የሚያሳንሰው አይደለም ማለት ነው። ከአብ የሚያሳንሰው አይደለም፣ ከመንፈስ ቅዱስ የሚያሳንሰው አይደለም ማለት ነው። አየሽ፣ አብ ስላልተወለደ ከማርያም ከወልድ የሚበልጥ፣ ኢየሱስ ደግሞ ከማርያም ስለተወለደ ከአብ የሚያንስ እንደዛ አይደለም። አይ፣ በጭራሽ አይደለም። ስለ መለኮት ስናወራ መበላለጥ የሚባል ነገር የለም ማለት ነው። መበላለጥ የሚባል ነገር የለም።
በዚህ ሰዓት አብ ይፈርዳል?
እኮ አሁን ይኸውልሽ በስጋ የሚገለጠው ክርስቶስ ኢየሱስ አይደል? ፍርድ ሁሉ ለወልድ ተሰጥቶታል። ፍርድ በነገራችን ላይ የተፈጸመ ነው፣ ይተገበራል እንጂ። ያዲ comment ስለጻፈች ነው።
በልጁ በክርስቶስ ኢየሱስ የማያምን ሰው ምን ሆኗል? ተፈርዶበታል አይደል? So በቃ ይሄ ነው እኮ የሚተገበረው። ሰው በክርስቶስ ካላመነ ተፈርዶበታል። አንድ ሙስሊም አሁን ለምሳሌ እኔ ኢየሱስን አላምንም ካለኝ በቃ ተፈርዶበታል። ያ ሰውዬ በሲኦል በጨለማ ነው ያለው፣ በሞት ውስጥ ነው ያለው ማለት ነው። ይሄ የእግዚአብሔር ቃል ይፈጸማል ነው። So ቃሉ ፈርዶበታል እኮ አለቀ። ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ ይሆናል፣ የዘላለም ሕይወት አለው። ሰው የዘላለም ሕይወት አለው። አሁን ይሄ እኮ ፍርድ ማለት እኮ ይሄ ነው እኮ። እኔ ብሩክ አሁን የዘላለም ሕይወት አለ። የፍርድ ነው እኮ፣ አዲስ ነገር አይደለም። ይሄን ሲፈጸም ትመለከቻለሽ። የዘላለም ሕይወት ያገኘሁት በማን ነው? በክርስቶስ ኢየሱስ። So ፍርዱ በቃሉ እኮ ነግሮናል። በቃሉ ፍርዱን ነግሮናል። So ይሄ ቃል ሲፈጸም ግን እንመለከታለን። ይሄን ቃል ጌታ ኢየሱስ ክርስቶስ በክብር ሲገለጥ የሚፈጸም ነው ማለት ነው።
እኮ አሁን የሰው ልጅ ይሞታል አይደለ? በተለምዶ የምንባለው ሰው ኃጢአትን ከሰራ ወደ ሲኦል ይገባል፣ ጽድቅን ከሰራ ደግሞ ወደ ገነት መንግስተ ሰማያትን ይወርሳል ይባላል አይደል? እና ታዲያ የሰው ልጅ ሲሞት
ይባላል እንጂ ትክክል አይደለም።
እሺ፣ እሱና እኮ ዳግም ኢየሱስ ክርስቶስ እስኪመጣ መጠበቅ አለበት። ከዛ በፊት ምንም አይነት የሰው ልጅ ፍርድ የለውም።
አዎ እኮ አልኩሽ እኮ እሱን ነው የምልሽ። ሰው በሞተ ቁጥር የሚሆን አይደለም። ቃሉ ፈርዶበታል እኮ አለቀ። ቃሉ ብሎበታል፣ ቃሉ ፈርዶበታል። ያኔ ጌታ ሲገለጥ ግን ይሄን ነገር እንመለከተዋለን። ሰው ጽድቅ ሲሰራ የሚጸድቅ፣ ክፋት ሲሰራ እንደዛ አይደለም። ጽድቅ በመስራት አይደለም የዘላለም ሕይወት የሚገኘው፣ ጽድቅ በሰራው በክርስቶስ ኢየሱስ በማመን ነው ጽድቅ ራሱ የሚገኘው ማለት ነው። አሁን ግን ወደ ፍርድ ስለመጣሽ የምልጃው ጥያቄ ተመልሶልሻል ማለት ነው አይደል? የምልጃው ጥያቄ ተመልሶልሽ ነው ፍርድን እያነሳሽ ያለሽ።
አዎ እኮ እሱ እሺ። እኔ አሁን ያልገባኝ ነገር አሁን እግዚአብሔር ለምሳሌ የሆነ ሀገር ላይ እንደዚህ ሆነ ሲባል የሆነ ቦታ እንደዚህ ሆነ የእግዚአብሔር ቁጣ ነው የእግዚአብሔር ስራ ነው ምናምን እንላለን አይደል? እኮ እንደዛ የምንለው ምንም በሌለ ነው ማለት ነው። እግዚአብሔር እየፈረደ አይደለም። ወይም ያው እግዚአብሔር ካለን እንግዲህ አብ ወልድ መንፈስ ቅዱስ ከሆነ ወልድም ከአብ
አይ እኔ ስለ ዘላለም ሕይወት እያወራሽ እኮ ነው አይደል? እኔ ስለ ዘላለም ሕይወት እያወራሽ ነው የመሰለኝ። አሁን አንቺ
እኮ ታዲያ የዘላለም ሕይወት ማለት እስቲል አሁን የምንተነፍሰው እኮ በእግዚአብሔር ነው አይደል እንዴ?
አንቺ የምታወሪው የሆነ ቦታ ላይ ስለሚደረግ ድርጊት ነው እያወራሽ ያለሽው። የእግዚአብሔር ፍርድ መሆኑንም አንቺ አልሽ እንጂ እግዚአብሔር መጥቶ አልነገረሽም እኮ። የመሬት መንቀጥቀጥ ሲሆን የሆነ ቦታ ላይ
እኮ ታዲያ ስንኖር ማን ነው ሌላ powerful የሆነ ሌላ አለ ከእግዚአብሔር?
አይ እኔ ስለ ዘላለም ሕይወት ነው እያወራሽ ያሉት። ፍርድ ብለሽ ስታነሺ ምልጃውም እኮ ስለ ስጋ አይደለም እኮ ስለ ዘላለም ሕይወት ነው እያወራ ያለሁት። ምልጃውም ከዘላለም ሕይወት ጋር የሚገናኝ ነው። So ፍርድም እያነሳ ያሉት ከዘላለም ሕይወት ጋር ነው እንጂ አሁን ምድር ላይ ስለሚከናወነው ነገር አይደለም። አሁን ፍርድ ብለሽ እያነሳሽ ያለሽው ምድር ላይ ስለሚሆነው ነገር ከሆነ እሱ አይደለም። እሱ አሁን ከምናነሳው ሀሳብ ጋር የሚገናኝ አይደለም።
እሺ፣ ሁለተኛው ጥያቄ መልስ።
ባለማመኑ ለምሳሌ ይፈረድበታል ሲል ባለማመኑ ያ ሰውዬ መብረቅ ወርዶ ይመታዋል ማለት አይደለም እኮ። የእግዚአብሔር ፍርድ መብረቅ ወርዶ መምታቱ ነው ብለን አንናገርም። ገብቶሻል አይደል? ባለማመኑ ይፈረድበታል ሲል ስለ ዘላለም ሕይወት ነው። ወደ ሞት ይሄዳል ማለት ነው። ወደ ሞት ይሄዳል፣ ወደ ፍርድ ይሄዳል ማለት ነው እንጂ ባለማመኑ ይፈረድበታል ሲል በጎርፍ ይወሰዳል እያለ አይደለም መጽሐፍ። አንቺ ምድር ላይ ከሚሆነው ድርጊት ጋር ነው አያይዘሽ እያሰብሽ ያለሽው። ስለዛ አይደለም እያወራ ያለሁት ማለት ነው።
እኮ ስለ የትኛው ፍርድ ነው ታዲያ? ማለት አሁን
ስለ ዘላለም ሞትና ስለ ዘላለም ሕይወት ማለት ነው። ፍርድ እያነሳን ያለ ነው። ጌታ በክብር ሲገለጥ ይፈርዳል እያልኩሽም እኮ ያለሁት እኮ ምን ነው፣ በእግዚአብሔር ቃል ላይ የተነገረው ይሄ ሰው በክርስቶስ ኢየሱስ ካላመነ ሕይወትን አያይም የተባለው ፍርድ ይፈጸማል። ይሄ ደግሞ ሕይወትን አያይም የተባለው መብረቅ ይመታዋል፣ ጎርፍ ይወስደዋል አይደለም። ከእግዚአብሔር ተለይቶ መኖር ማለት ነው። ለዘላለም በጥፋት ውስጥ መኖር ማለት ነው። የዘላለም ሕይወት ደግሞ ማለት ራሱ እግዚአብሔርን መውረስ ማለት ነው። ከእግዚአብሔር ጋር መኖር ማለት ነው። ሰው ከዚህ አሁን አንቺ ስለ ስጋ ነው፣ ከሞት በኋላ ስላለው ሕይወት ነው እያወራሽ ያለሁት ማለት ነው። በስጋ ከተለየም በኋላ ስላለው ሕይወት ወይ ደግሞ ጌታ መጥቶ በስጋም እያለን ይወስደናል። ስለ እሱ ሕይወት ነው እያወራሽ ያለሁት ማለት ነው። ይሄማ ጊዜያዊ ሕይወት ነው፣ ምድራዊ ሕይወት ነው፣ የዘላለም ሕይወት አይደለም ይሄ።
እሺ፣ ሁለተኛውን ጥያቄ መልስ።
ሁለተኛው ጥያቄ እሺ፣ እኔ አስታውሻዋለሁ። እስኪ ሌሎችም እንዲሰሙት ሁለተኛውን ጥያቄ ጠይቂ።
እሺ፣ ጻድቃን ሰማዕታት ያማልዳሉ ቢሞቱም ይባላል። ሰው ከሞተ እንዴት ነው የሚያማልደው? ጥያቄ። በህይወት እያለ አንድ ሰው ወደ ፈጣሪ ስለ አንድ ሰው ሊጸልይ ይችላል። ከሞተ በኋላስ?
አዎ፣ ይሄ ጥያቄ በእርግጥ እንደዛ ብለው ለሚያምኑ ሰዎች ብትጠይቂያቸው ከዛ እነሱ ከሚሰጡት መልስ እኛም እንማር ነበር። እኛ እንደዛ ብለን ስለማናምን እኔ አላምንም ለምሳሌ። እና እኔ አሁን ይህን ትምህርት መጽሐፍ ቅዱስ አይደለም ብዬ ነው የማልፈው ማለት ነው። አይ ያማልዳሉ የሚል ሰው ግን ካለ ይኸው እዚህ ይሄ ጥቅስ ይሄ ጥቅስ ይሄ ጥቅስ ለዚህ ትምህርታችን ይደግፋል ብሎ ሊያሳየን ይችላል ማለት ነው። ግን ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። መጽሐፍ ቅዱሳዊ ትምህርት አይደለም። አንዱ ስለ አንዱ ይጸልያል፣ መጽሐፍ ቅዱሳዊ ነው። ለምሳሌ በያዕቆብ መጽሐፍ ምዕራፍ 5 ላይ ደግሞ ኤርሚ invite አደረኩ።
ልኬለታለሁ። ቀጥል። ልኬለታለሁ ብሩኬ።
እኮ እኮ ያስገባው አይደለም ወንድም።
ከታች አትደጋግሙ። እሱን ኦርቶዶክስ ጠይቂ ጠይቂ አትበሉኝ። እኔ ብሩክዬ ጠይቄዋለሁ፣ እየመለሰልኝ ነው። መጠየቅ ያለብኝን አውቃለሁኝ። አትንገሩኝ። እሺ፣ አትደጋግሙ አንድ ነገር።
ችግር የለውም። እሺ በቃ እንደዚህ አይነት ነገር ሊረብሽሽ አይገባም። Comment ላይ
አይ የሆነ ነገር ሲደጋገም ደስ አይልም። አንድ comment መደጋገሙ ምንም ጥቅም የለውም። እኔ አውቃለሁ፣ ከኦርቶዶክስን ቤት ትሰማለሁ ከእናንተ። By the way ኤርሚን በጣም ነው የምከታተለው፣ ወደዋለሁ እስከ ትህትናው ድረስ። ግን ምንድነው ጥያቄ ማንም ሰው ያልገባውን ይጠይቃል አይደል? መመለስ ያለበት አካል ይመልሳል። ሌላ ነገር የለው እንጂ ይሄ መደጋገም ምናምን አማርኛ በደንብ ስለማነብ አትደጋግሙት ለማለት ነው። ሰውን በፍቅር ተቀበሉ መጀመሪያ።
ኤርሚ ለምንድን ነው የገባ ያልሆነ? Invite አደረኩት እኔም። ኤርሚ ወስድ ግባስ። እሺ ምን መሰለሽ፣ አሁን እኛ ሰዎች ከሞቱ በኋላ ይጸልያሉ። ስለኔ ሲጀምር ከእግዚአብሔር ውጪ በሁሉ ስፍራ ላይ ያለ ማንም የለም። ማንም የለም። ከእግዚአብሔር ውጪ በሁሉ ስፍራ ላይ የሚገኝ ማንም የለም። So በሁሉ ስፍራ ላይ እስካልተገኘ ድረስ ስለ ሊንዳ ማንም አያውቅም ማለት ነው ከእግዚአብሔር ውጪ። የትኛውም ቅዱስ ማርያምም፣ ገብርኤልም፣ ጳውሎስም፣ ሙሴም ማለት ነው ስለ አንቺ ሊያውቅ የሚችል የለም። ስለ አንቺ ሊያውቅ የሚችል የለም። ስለ እኔ ስለ ዳጊ ሊያውቅ የሚችል የለም። ምክንያቱስ በቃ ፍጡር ናቸው። አንቺ ጋር ሲላክ ገብርኤል ይመጣል። አንቺ ጋር ሲላክ ሚካኤል ይመጣል። ከዛ ውጪ ግን ስለ አንቺ ለምንድን ነው ኤርሚን የማያስገባው? እኮ guest ላይ የለም። ሰው ስለ አንቺ የሚያውቅ ፍጡር የለም ማለት ነው። ይሄ የእግዚአብሔር ብቻ ባህሪ ነው ማለት ነው። ሰው በምድር ላይ ስለ አንዱ ይጸልያል። ቅድም ለምሳሌ ዜዶ ሲጸልይ ነበር አይደል? ዜዶ ሲጸልይ ነበር። ኤርሚ በሌለበት ሰዓት አጠገቡ ባይኖርም ዜዶ ስለ ኤርሚ ሊጸልይ ይችላል፣ ወደ እግዚአብሔር ማለት ነው። ወደ እግዚአብሔር። So ይሄ መጽሐፍ ቅዱሳዊ ትምህርት ነው። አንዱ ስለ አንዱ ይጸልያል። አንዱ ስለ የሚለውን ቃል አስተውለሽ ከሆነ ወደ የሚል ቃል አይደለም። አየሽ፣ ትልቁ ችግር መጽሐፍ ቅዱሳዊ ያልሆነው ትምህርት ምንድን ነው? ወደ የሚለው ነው። ለምሳሌ ወደ እህትሽ፣ ወደ አባትሽ እና ስለ እህትሽ ልዩነት አለው። መጽሐፍ ቅዱስ ስለ እያለ ነው የሚናገረው እንጂ ወደ እያለ አይናገርም። ወደ ከሆነ እግዚአብሔር ነው ቀጥሎ መምጣት ያለበት። ምክንያቱም ስጋ ለባሽ ሁሉ ጸሎትን ወደምሰማ ወደ አንተ ይመጣል። ኢሳያስ መዝሙር መጽሐፍ ምዕራፍ 65 ቁጥር 2 ላይ ስጋ ማለት ሰው ሁሉ ጸሎትን ወደሚሰማ ወደ እግዚአብሔር ነው የሚሄደው ማለት ነው። ስለ እህቶቻችን፣ ስለ ወንድሞቻችን፣ ስለ አባት፣ ስለ እናት ግን እንጸልያለን። ይሄ መጽሐፍ ቅዱሳዊ ነው። ሰው መጽሐፍ ቅዱስ የማያውቀው ትምህርት ነው ማለት ነው። መጽሐፍ ቅዱስ ላይ ጥቅስ የለውም። በእርግጥ የሚያነሷቸው ጥቅሶች አሉ። ለምሳሌ ሉቃስ ወንጌል መጽሐፍ ምዕራፍ 16፣ ከዛ ቅድም ያልኩት እኔ ያዕቆብ መጽሐፍ ምዕራፍ 5፣ ከዛ ደግሞ ዘፍጥረት መጽሐፍ ምዕራፍ 20 ጋር ይሄዳሉ። እንደዚህ አይነት ጥቅሶችን ለማንሳት ይሞክራሉ እና ደግሞ ራእይ መጽሐፍ ምዕራፍ 6ን ያነሳሉ። እነዚህ ጥቅሶች ግን እንዳለ ብትመለከቻቸው ለነሱ ትምህርት የሚሆን አይደለም፣ የእነሱን ትምህርት የሚደግፍ አይደለም። ከዛ በተጨማሪ ደግሞ አንደኛ ቆሮንቶስ መጽሐፍ ምዕራፍ 12ን ያነሳሉ። እሱም ከዚህ ጋር የሚያያዝ አይደለም ማለት ነው እና ሰው ይጸልያሉ እና ደግሞ ወደ እነሱ መጸለይ ሁለት ትምህርት አለው። ሁለት ትምህርት አለው። አንደኛ የእነሱ መጸለይ ነው። ሁለት ደግሞ ወደ እነሱ መጸለይ ነው። ወደ እነሱ መጸለይ ነው። ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። ሊንዳ መልሼልሽ ከሆነ።
እሺ፣ አመሰግናለሁ። ብሩኬ፣ ብሩክ ሲሉ ሰምቻለሁ። ባልሳሳት ስምክ። እሺ፣ ግን ስለ ማርያም ምልጃስ ልታስረዳኝ ትችላለህ?
አዎ እኮ የተለየ አይደለም። የማርያም አሁን ካልኳቸው
ማርያምን ጴንጤዎች ትጠላላችሁ ይባላል። ማለት ኢየሱስ የምትወዱ ከሆነ ለምንድን ነው ማርያም የምትጠሉት? የመጀመሪያው እና ደግሞ የዶኪማስ ጓዳ ላይ ያለውስ ምልጃ አይባልም ወይ? ስለሱ ብታስረዳኝ ደስ ይለኛል። አንዳንድ ሰዎች ከታች ይሄ አየሽ የምትባይ ልጅ አትሳደቢ፣ እኔ በጣም መጥፎ ነኝ ኤርሚ ስለማከብር ተረጋጊ።
በቃ ተይ ተይ፣ ጥያቄሽ ላይ focus አድርጊ። እኔ ከብሩኬ ጋር
አንዳንድ እኔ እንደዚህ ልጠይቅ ነው የመጣሁት።
እሺ
ሲጀመር መጀመሪያም የኤርሚ ቤት ነው ብዬ ነው የመጣሁት ስመጣ መጀመሪያ።
ችግር የለም እህቴ ሊንዳ፣ አንዴ ስሚኝ እኔን ተባረኪ፣ ጸጋ ይብዛልሽ። እሺ አሁን እህታችንን ሊንዳ በሚመለከት ምንም አይነት ተቃውሞ ውጪ ከዚህ ቤት አትጠይቂ፣ መጠየቅ ካለብሽ በውስጥ ጠይቂ፣ በዛ ግቢ በዚህ ግቢ እያላችሁ የምትሳደቡ ሰዎች ቀጥታ አረጋችሁ comment ኡን ብቻ እያየሁ ማለት ነው። ምንም ማናችሁም አማኞቹ ነው አላማኞቹ ነው ሳረጋችሁ ከእኔም ቤት ከብሩኬም ቤት ነው block የምናደርጋችሁ። ይሄ መረበሽ ይባላል። ኦርቶዶክሳውያን ከሆናችሁ mute ነው የምናደርጋችሁ። Mute አርገናችሁ እንዳትጽፉ አድርገን ጆሮውን ብቻ ትሰጠናለህ። በቃ ዝም ብለህ ትቀጥላለህ ማለት ነው። መጠየቅ ካለባት ሙሉ ሰው ናት፣ መጠየቅ ትችላለች። እዚህ አይደለም የትኛውን ቤት ላይ ሄዳ መጠየቅ ትችላለች። የወንጌል አማኞች መጠየቅ ካለባቸው ሄደው የትኛውን ቦታ ላይ መጠየቅ እንደሚችሉ ሁሉ እዚህ እናንተ አይደላችሁም የምታዙት፣ እናንተ አይደላችሁም። በእናንተ ቃል አትወጣም፣ በእናንተ ቃል አትገባም። ሙሉ ሰው ናት። ልጠይቅ ብላ ካለች መጽሐፍ ቅዱሳዊን ጥያቄ ትጠይቅ። ለምን ትረብሿታላችሁ? ለምን ታውቋታላችሁ? ስለዚህ የምትሰድቡ ሰዎች ካላችሁ እዚህ ቤት እኔ ጋር moderator የሆናችሁ ስልጣናችሁን ተጠቀሙ። Okay፣ እንደነኛ አይነት ሰዎችን እኔ የወንጌል አማኞች እንደዚህ የምትጽፉ ከሆነ block ነው የማደርጋችሁ። ኦርቶዶክሳውያን mute ነው የማደርገው። ምክንያቱም ኦርቶዶክሳውያኑ እንዲሰሙ እንፈልጋለን። የወንጌል አማኙ ግን ምን ማለት እንደሆነ አይደለም። እንደዚህ የምታደርጉ ካላችሁ ማለት ነው። የፈለገችውን ጥያቄ ትጠይቅ፣ ካልተመለሰላት እስኪመለስላት ድረስ ትጠይቅ። ከዛ በኋላ ውሳኔው የእሷ ነው ማለት ነው። ተባረኩ እህቴ ሊንዳ እንትና ትበይ፣ ጥያቄውን መቀጠል ትችላለሽ። ተባረኪ።
ኤርሚዬ አመሰግናለሁ በጣም። ሲጀመር እኔ አንተ ባለበት ቤት ነው የምገባው። ትህትና አውቀዋለሁ። እኛም ጋር ትመጣለህ እስራኤል ሀገር ያሉ ልጆች ጋር ነው በደንብ ነው የምታስተምረን። ግን እኔ እንደዚህ ስድብ ምናምን በጣም ስለምጠላ ነው። እሺ አሁን ያልኩት ጥያቄ ምንድን ነው? የመጀመሪያው እኔ የምሰማው ነገር ስላለ ግልጽ እንዲሆን ስለምፈልግ ነው። ጴንጤዎች ማርያምን ይጠላሉ አታማልድም ማለት ሌላ ጉዳይ ነው። ግን ማርያምን ላይ ጥላቻ አለባቸው ከተባለ አንድ ጴንጤ ኢየሱስን እየወደደ ለምን ማርያምን ይጠላል? እና ደግሞ የዶኪማስ ጓዳ ላይ ያለው ዶኪማስ ላይ ያደረገችው ነገር እንደ ምልጃ አይወሰድም ወይ? እሱን ነገር ነው ማወቅ ፈልገው። ሌላ ደግሞ ማርያም ከኢየሱስን ከወለደች በኋላ ሌላ life ኖራለች፣ አግብታለች፣ ወልዳለች የሚባል ነገር ሰምቻለሁ ከአንዳንድ ቤቶች እና ይህንስ እናንተ እንዴት ታዩታላችሁ? ማስረጃ ሳለ ወይ ለዚህ ነው? አመሰግናለሁ ብሩኬ።
እሺ መልካም፣ ሶስት ጥያቄ ማለት ነው። የመጀመሪያው ለምንድን ነው ማርያምን የምትጠሏት የሚል ጥያቄ ነው የጠየቀችን እህታችን። አንደኛ መጥላት ማለት በራሱ ምን ማለት ነው የሚለው መመለስ አለበት። ምን ስንል ነው መጥላት የሚባለው?
ተሳድበን ነው ወይ? የጌታን እናት ተሳድበን ነው ወይ? በምንድን ነው መጥላታችን የሚለካው? መጥላት የሚለው በራሱ መለኪያው ምንድን ነው የሚለው መታወቅ መቻል አለበት። ለምሳሌ ቅድስት ድንግል ማርያም አታማልድም። አሁን ይሄም ጥላቻ ከሆነ እነሱ የተረዱበት ነው እንጂ ስለምን ጥላት አይደለም ማለት ነው። ለማርያም ስግደት አይገባም ብለን እናምናለን። ስግደት አይገባትም ማለታችን ጥላቻ ከሆነ የእነሱ መረዳት እንጂ እኛ ጠልተናት አይደለም ማለት ነው። ለምሳሌ መጽሐፍ ቅዱስ ማርያም ምን ብላለች? ትውልድ ሁሉ ብፅዕት ይሉኛል አለች። አሁን ማርያምን ብፅዕት እንላታለን፣ ብፅዕት እንላታለን። አሁን ይሄ መጽሐፍ ስላላት ነው ያልነው እንጂ እኛ ለእሷ ጥላቻ ስላለን ወይ ደግሞ ኦርቶዶክሳውያን ደስ እንዲላቸው አይደለም። የእግዚአብሔር ቃል ስለነገረን ነው። ግን ማርያም ብቻ ናት ብፅዕት የሆነችው አይደለም። እኔም ብፁዕ ነኝ፣ እኔም ብፁዕ ነኝ። ሳያዩ የሚያምኑ ብፁዓን ናቸው ይላል ዮሐንስ ወንጌል መጽሐፍ ምዕራፍ 20 ቁጥር 28 ላይ ለቶማስ ጌታችን ኢየሱስ ክርስቶስ ያለው ቃል ነው። አንተ ስላየኸኝ አምነሃል አለው አይደል ቶማስን። ሳያዩ የሚያምኑ ብፁዓን ናቸው። ጌታ ማርያምስ የተነገረላትን ቃል አምናለችና ብፅዕት ናት። አሜን።
Okay ወንድም፣ ይህን ሰው እኔ comment ኡን እንትን ማለት ስላልቻልኩ ይቅርታ ስላቋረጥኩ፣ ይሄ በግሪክ ቋንቋ የጻፈው ኦፓል መልኳን ቀይራ ምናምን ነገር ብሎ የሚል mute አድርጉት። ኦርቶዶክስ ይመስለኛል። Mute አድርጉት። Okay፣ እንኳን መልኳን ቀሚሷንም ቀይራ ትምጣ። ታዲያ ላትቀይር ነው እንዴ? የምን መልክ ነው የቀየረችው? ኦፓልም ከሆነች ትጠይቅ። በቃ ምንም አሁን እንትን በቃ በጣም ተወራጫችሁ። እግዚኦ በጌታ በኢየሱስ ስም። እንዴ ምንድን ነው የሆናችሁት ወገኖች? እራትን አልበላህም ወይ ቁርስን አልበላህም? ምንድን ነው የሆንከው? ኦፓልም ከሆነች እህታችን ናት። በቃ እንዴ ሰውን አትጠይቅ እንዴ ተዋት፣ አታድክሟት አለ ጌታችን። እውነቱ ነው። በቃ ተዋት፣ አታድክሟት። እሺ ማን ድፋባቸው። ቤቱን ለቀህ ሂድ። እሺ በቃ ሂድ ሌላ ቦታ ላይ። መልኳን ቀይራ፣ ቀሚሷን ቀይራ፣ ፀጉሯን ቀይራ ትበለን። ተስማበት ቶ ኦፓልም ከሆነች ተስማ። በጣም መወዳት እህት ናት። በእውነት ጌታ እግዚአብሔር ክርስቶስም የሚወዳት እህት ናት። እንትኑ comment ኡን እንትን ማለት አልቻልኩም። በዚህኛው moderator ሰጥተኸኛል ወንድምነት?
አዎ ኤርሜ እያየሁት ነበር እና moderator ነው።
አዎ፣ ሙሉ ስልጣን ስጠኝ፣ እንደ እዩ ቀባኝ ወደ እስራኤል እንደገሰግስ ማለት ነው።
ብሩኬ።
እ?
ወይ።
Moderator አይደለም እኮ።
ብሩኬ።
አዎ አደከሙኝ እኮ።
ኤርሚ።
አደከሟት ልጅቷን እንዴ።
ኦ።
ኤርሚ ሰማ።
አቤት አቤት፣ ዳጊሻ።
እንዴት ናችሁ? ይቅርታ አጭር ጥያቄ ብቻ አልገባኝም። እንትን ላይ ብሩኬ በምን account ነው የገባኸው? ምንድን ነው እየተከናወነ ያለው?
ዝርፊያ ተካሂዷል። ዳግሻ አንተ ተኝተህ እኮ ነገሩ ሁሉ
ጌታን በኋላ መጠየቅ እችል ነበር፣ ግን በቃ ምንድን ነው ብዙ ማሰብ ጀመርኩ፣ ግን አልገባኝም።
ጸልይ ጸልይ፣ ጌታ ይገልጥልሃል። ጸልይ፣ ጾም ጸሎት ይዘህ ምን እየተከናወነ
ኧረ በጌታ ንገሩኝ፣ ምንድን ነው የተፈጠረው? ብሩኬ ሄደህ ነው? በኤርሚ መተህ ነው? ምንድን ነው?
ኒውዚላንድ ነው ያለሁት።
እንዳትነግረው ብሩኬ፣ እንዳትነዘ በጽንትና ስንዱ ወይዘሮ ስንዱ በጸሎት በሱባኤ ጠይቁ ይገልጥላቸዋል ብላ ነው የምትል።
አይ እሺ፣ ቆይ ቀጥሉ። አሁን ዋና ቁም ነገሩ እንትን እንዳይቆይ ብቻ በጣም ግን እንጃ ከአይምሮ በላይ ሆኖብኝ።
ሱባኤ
እሺ ቆይ በውስጥ ነገሩ በጌታ ደውሉልኝ።
Okay።
እሺ እንዴ እኔ ምንድን ነው ነገር? እሺ።
አይ በቃ በርቀት በውጭ በውስጥ አልነግርህም። ለብሩክዬ page ን ሰጥቼው ነው 183 ሺህ follower ያለው ትልቁን page ን ሰጥቼው ነው እንድሰጠው ደግሞ የውስጤን የምሰማው የጌታ መንፈስ እንዲህ አይነትን ነገር እንዳደርግ አሳስቦኛል እና በጣም ደስ እያለኝ ለብሩክዬ 183 ሺህ ያለው follower ሰጥቼዋለሁኝ። የእኔ አሁን ይሄ እዚህ አሁን የማወራበት እሱ ብቻ ነው official የሆነ account 2800 almost follower ያለው አሁን እቺ ያለች። ከዚህ ውጭ ሌላ account ኦች በኤርሚያስ አበበ ተናገር እውነቱን ብሎ በሚል በጣም ብዙ 20 ሺህ፣ 30 ሺህ፣ 40 ሺህ፣ አንደኛው 300 ምናምን ሺህ follower ሁሉ ያለው አለና የኔ ግን ሁለት account ነበር። አሁን ይሄ የማወራበት 2800 follower ያለው ዋነኛው account ኤ ወንድምነት የገባበት 183 ሺህ follower ያለው ነው። ለእሱ ሰጥቼዋለሁኝ። ስሙን ይቀይራል ከተወሰነ ጊዜ በኋላ ግን እንዲያገለግል ሰጥቼ ነው። ዳጊሻዬ ወንድምነት ያገልግል ትውልድ
አይ በጣም ደስ ይላል። ተባረኩ። አሁን ገባኝ።
እሺ።
Yeah፣ ተባረክ።
በኋላ መጠየቅ እችል ነበር። ይቅርታ ስላቋረጥኳችሁ፣ ግን ትንሽ እያሰብኩ ከገባው ጀምሮ ሌላ ነገር ማሰብ አቃተኝ፣ መስማቱን አቃተኝ።
ችግር የለም።
የምታወሩት ምንድን ነው የተፈጠረው እያልኩ።
ችግር የለም።
እሺ፣ ተባረኩ። በጣም ነው ደስ የሚለው። ተባረኩ።
Thank you፣ ተባረኩ። እሺ፣ ከዚህ በኋላ አሁን moderator ሰርቷል። አላግባብ የሆነ ጽሁፍ የምጽፉ ሰዎች በሀገር ደህና ብትሰናበቱን ጥሩ ነው። ኦፓልም ትሁን ጀሚላም ትሁን አበበም ይሁን በላቸውም ይሁን ወንጌል ያስፈልጋል። ክርስቶስ ለሰው ልጆች በደልና ኃጢአት ሞቷል። ከየትኛውም ቦታ ላይ ሰዎች ይምጡ። በእግዚአብሔር መልክና አርአያ የተፈጠሩ ሰዎች፣ ክርስቶስ የሞተላቸውን ሰዎች ለጠይቁት ጥያቄ የምናውቀውን ያህል መልሳለን። ካላወቅን ደግሞ ወደሚያውቁ ሰዎች ደግሞ እንልካለን ማለት ነው። ጥበቡም የሆነው በቃ እውቀቱም የሆነው። ስለዚህ አሁን ከዚህ በኋላ መልኳን ቀይራ፣ ኦፓል መልኳን ቀይራ፣ ቀሚሷን ቀይራ፣ እርግጠኛም እኮ አይደሉም በጣም እና ግን እንደው ብትሆንም እንኳን ኦፓል ብትሆን officially ብትመጣ እቀበላታለሁ። በጣም ወዳት እህት ናት። ጌታ ኢየሱስ እንደውም ጸጋን አብዝቶላት መቼም አንደበተ ርቱዕ አድርጎ ያስነሳት እህት ናት። በጣም ተናጋሪ ነች። በጣም ንግግሯ በጣም ነው የሚጣፍጠው። እንደ ሰው እንደማናችንም ድካም አለባት እና እሷም እንኳን ራሱ እንኳን ኦፓል እንኳን ብትሆን በእልልታና በጭብጨባ በሆታ ነው ጥያቄዋን የምቀበለው። የምችል ከሆነ መልሳለሁ፣ ካልሆነስ በቃ አልቻልኩም። ማልችለው ደግሞ በምችልበት ሰዓት ወንድ ወገኖችን ጠይቄ መልሳለሁ። ከዛ ውጪ መልኳን ቀይራ ቀሚሷን ቀይራ አትበሉን። እንዲህ ተዋት። አሁን እንኳን ከመጣች አንድ ጥያቄ በመጠየቋ እኔ ውጪ ከዚህ በውስጥ ጠይቂ፣ በጣሪያ ላይ ወተሽ ጠይቂ፣ እንደዚህ አይባልም። ተረጋጉ ወንድሞች እናቶች፣ እና ተዋት። ወንድምነት ቀጥሉ ጥያቄው ላይ፣ thank you።
እሺ ኤርሚ፣ okay። እና ምንድን ነው ጥላቻ የሚለው በራሱ ምንድን ነው የሚለውን መመለስ ይፈልጋል ማለት ነው። መጽሐፍ ቅዱስ የማይለውን ነገር ወይ ደግሞ ለእሷ ያላለውን ነገር አለማለታችን ትጠሏታላችሁ የሚያስብል ከሆነ እንግዲህ የነሱ መረዳት ነው የሚሆነው። ለምሳሌ ወደ ማርያም አንዘምርም፣ ወደ ማርያም አንጸልይም። ምክንያቱም ወደ እሷ ጸሎት ኃጢአት ስለሆነ፣ ወደ እሷ መጸለይ ጣዖት አምልኮት ስለሆነ፣ ማርያም ብሎ አንድ ሰው ሲያመሰግን ከሰማችሁ ዘፋኝ ነው እሱ፣ ዘፈን ነው፣ ለዛውም ለጣዖት የሚሰዋ ዘፈን ማለት ነው። እና ኦርቶዶክስ ቤት ብዙ ዘፈኖች አሉ። ለተክለ ሃይማኖት የተዘፈነ ዘፈን፣ ለማርያም የተዘፈነ ዘፈን ማለት ነው። ለሰው የሚደረግ መስዋዕት በሙሉ ዘፈን ነው፣ ለዛውም ወደ ሲኦል የሚከት ዘፈን ማለት ነው። አደገኛ ዘፈን ነው፣ ጣዖት አምልኮት ነው። ዝማሬ የሚቀርበው ወደ እግዚአብሔር ነው፣ ሊሰማ ወደሚችል አካል ማለት ነው። ሁሉን ወደ ፈጠረ አካል ነው ዝማሬ፣ ምስጋና፣ ጸሎት የሚደረገው። ይህም ባለማድረጋችን ትጠሏታላችሁ ካሉ የነሱ መረዳት ነው። ከዛ ውጭ ግን የጌታን እናት እጅግ በጣም ነው የምንወዳት። ለምን? በክርስቶስ ኢየሱስ እህታችን እኮ ናት፣ አካል ነን ከኛ ጋር። በክርስቶስ ደም የዳነች ናት። ለምሳሌ ኢየሱስ ክርስቶስ ስለ ሞተላት ነው ማርያም የዳነችው ብለን እናምናለን። መጽሐፍ ቅዱሳዊ ስለሆነ ሁሉ የዳነው ሁሉ ኃጢአት ሰርቷል፣ ሁሉ ከሞት በታች ነበር። ሁሉ ሲባል ማርያምን ያገለለ አይደለም። ማርያምን ያገለለ አይደለም። ሁሉ ከሞት የወጣው ደግሞ በክርስቶስ ኢየሱስ ደም ነው እና በክርስቶስ እህታችን ናት፣ በክርስቶስ እናታችን ናት። እንዴት እንጠላታለን? እጅግ በጣም የምንወዳት እህታችን ናት። ደግሞም ስንሄድ ደግሞ ወደ ሰማይ ደግሞ ስንሄድ ከእሷ ጋር አብረን ደግሞ ንጉሳችን ኢየሱስ ክርስቶስን ደግሞ እናመልካለን እና አንጠላትም ማለት ነው። አንጠላትም። ያልተገባውን ለእሷ ያልተባለላትን ነገር በመቃወማችን ግን ጥላቻ ካስባለ የነሱ የቆሙበት ስፍራ ነው ትክክል ያለው ነው ማለት ነው። ሁለተኛው ዶኪማስ ቤት፣ ያው እኔ ዶኪማስ ምን እያልሽ እንደሆነ ስለምረዳ ነው። ዶኪማስ የሚል መጽሐፍ ቅዱስ ላይ የለም። እንደውም ብዙ ጊዜ ዶንኪማስ ብዬ ነው የምጠራው። ብዙ ጊዜ ያው መጽሐፍ ቅዱስ ላይ ስላልሆነ
ወንድምነት እዛ ጋር ከመሄድ በፊት አንድ ደቂቃ እላዩ ላይ add ማድረግበት ማለት ነው ስለ ማርያም ጥላቻ። Thank you ወንድምነት፣ ተባረክ። እንግዲህ እንደሚታወቀው ጌታችን ኢየሱስ ክርስቶስ የሰው ሁሉ ወዳጅ ነው። እስላም፣ ክርስቲያን፣ ቡዲዝም፣ ሂንዱዝም፣ ባህላዊ ሃይማኖት ያለው የሌለው atheist ብቻ የምትሉትን ብቻ እዚህ ፕላኔት ላይ የሚባል በጣም ብዙ ጩኸት፣ ብዙ የእምነት ተቋማት፣ ብዙ ድርጅቶች፣ ብዙ denomination በጣም ብዙ አለ። ጌታ በዛ በ denomination አይደለም ሰውን የሚያውቀው። ቡዲዝም ስለሆነ በቡዲዝምነቱ አይደለም የሚያውቀው። እግዚአብሔር በመልኩና በአርአያው የፈጠረውን ሰው ነው የሚያውቀው እዚህ ምድር ላይ እና በኃጢአት የወደቀን ሰው ነው የሚያውቀው እና የሰው ሁሉ ወዳጅ ነው። የሰው ሁሉ ወዳጅ ነው። ያለ አድሎ መልክ ሳያይ፣ ቁመት ሳያይ፣ ትምህርት ሳያይ። ኤዥያኖች ላይ ብዙም እንትን አላቸውም። እኔ ለእስያ አህጉር አካባቢ ላይ የተወለዱ ብዙም ትኩረት የለኝም። ትኩረቴ ለሴም ነገድ ነው፣ ለያፌት አይደለም፣ ለካም አይደለም ብሎ በነገድ አያይህም፣ በዘር በቋንቋ አያይም። እና አሜሪካውያን ትንሽ ይሻሉኛል፣ ጠባያቸው፣ ቁመናቸው ምናምን ጥሩ ነው።
አፍሪካውያን ደግሞ ትንሽ የጠባያቸው ነገር ያው እንደ መልካቸው አይነት ጠቆር ያለ ነው ምናምን ነገር ብሎ ጌታ በዚህ አይነት አይልክም። ሰውን ሁሉ በአንድ አይን የሚያይ ነው። በአንድ አይን የሚያይ፣ በአንድ ወረት በሌለበት ፍቅር የወደደ ጌታ ነው የምናውቀው። ስለዚህ ምን ማለት ነው? ከጌታ ጥላቻንና ክፋትን አልተማርንም። ስለዚህ የጌታን እናት ማርያም ይጠላሉ ብለው የሚሉ ሰዎች የሚያስወሩብን በተለይ ኦርቶዶክሳውያኑ ለምንድን ነው ከተባለ አንደኛ የሚያወሩት እነሱ በውሸት ነው። ይኸው ጌታ እግዚአብሔር ምስክር ማለት ነው። ለምንድነው ውሸት መሆኑ? እኛንን እንግዲህ አይደለ የማርያም ጠላቶች የተባልን ባለቤቱ ይጠየቅ። አሁን እኔ ኤርሚያስ ምን ብዬ ነው አሁን የጌታዬን እናት እደግመዋለሁ። የጌታዬን እናት እኮ ነው፣ የአማኑኤልን እናት አይሁዳዊቷን ልጃገረድ የዛሬ 2000 ዓመት የነበረች ጌታን በድንግልና የወለደች ምን አገናኝቶን በምን ስሌት በምን ሂሳብ ነው ምጠላት? እኔ ያለሁበት የወንጌላውያን አማኞች ምን ብለን አሁን ዳጊ በምን ምክንያት ነው ማርያምን ሊጠላበት የሚችል? ምንድነው ምክንያት ተብሎ ቢባል ምክንያት እኮ ሊኖር ይገባል አይደል? በባለፈው ገንዘቤን ወስዳ ከልከላይ ነዋ እና ባለፈው ሳልፍ መንገድ ላይ ገላምጣኝ እኔም ደግሞ ገላመጥኳት፣ ከዚ በዚህ ምክንያት ተጣላን ምናምን ምክንያት ሊኖሩ ይገባል። አሁን የጌታችንን እናት እኛ ማርያምን ለመጥላት ምንድን ነው ground ኣችን? እነዚህ ይጠሏታል ብለው ያሉ ሰዎች ምክንያቱን ሁሉ ጭምር ሊያሳውቁን ይገባል። ካልሆነ የቡና ወሬ ነው ማለት ነው። እኛ ግን የልጇን ወንጌል ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል ይዘን ጥላቻን ከእናቷ አንጀምርም። እደግመዋለሁ። ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል ይዤ እየሰበኩ አምኜ፣ አይ እዚህ ላይማ ጥላቻውማ ከአንተ እናት ነው የምጀምረው፣ እናቴ የሰራችኝ እኮ ብዬ ለኢየሱስ ክርስቶስ ማርያምን እናትህን የምጠላበት ምክንያቱ ይሄ ልትረሳው ይገባል፣ ይቅርታ ካልጠየቀችኝማ ብዬ ልለው የምችለው ነገር የለም። እሷንም ብዬ የምላት ነገር የለም። ምክንያቱም የ2000 ዘመን እርቀት ነው ያለው በእኔና በማርያም መካከል፣ 2000 ዘመን ርቀት። የዛሬ 2000 ዓመት ላይ የነበረች አንዲት ጌታ ከዚህ ትውልድ መካከል እናት እንድትሆነው የመረጣት ቅድስት ብፅዕት የሆነች የጌታ እናቱ ምን ይሁንልኝ ብዬ ነው የምጠላት? የወንጌል አማኞቹ ምን ይሁንልን ብለን ነው የምንጠላት? በፍጹም እንዲህ አይነት ነገር አስተናግደንም አናቅም። ካስተናገድንም ሰይጣናዊነት ተጠናውቶናል ማለት ነው። ሰውን መጥላት ማለት እኮ የመጨረሻ በጨለማ ውስጥ የሚኖር ነው። ሰውን ወንድሙን የሚጠላ በጨለማ ውስጥ ይኖራል ይላል። ጨለማው አይኖቹን አሳውሮታል፣ ወዴት እንደሚሄድ አያውቅም ይላል። በብርሃን አይደለም ያለ ነው ማለት ነው። አንድ ሰው እንኳን የእርሾ ቅንጣት ያክል ነገር ውስጣችን እርም ነውር ካለ፣ ጥላቻ ካለ ወድቀናል ማለት ነው ከእግዚአብሔር ሀሳብ። ስለዚህ ኦርቶዶክሳውያኑ ለምንድን ነው ማርያምን ይጠሏታል ብለው የሚያስወሩብን በእኛ ምክንያት ከተባለ፣ ወንድሞቼ እናቶቼ፣ በእውነት ልንገራችሁ፣ ከዛው ከኦርቶዶክስ ቤተክርስቲያን ጀምሬ ስቀድስ በነበርኩበት ዘመን ሲወራ የነበረው ህዝባችን ሁሉ ወደ መናፍቃን እየሄደ ነው እና በምን እናስቁመው? ለጠየቁት ጥያቄ መልስ ከመስጠት ይልቅ በምን እናስቁመው ብላሉ። ቆይ እንደዚህ ብለን ብናወራ ምን ብለን የእናቱ የማርያም የእመቤታችን ጠላቶች ናቸው። ኢትዮጵያውያን ደግሞ በእመቤቴ ብለህ ካልከው የእሷ ፍቅር የጠናበት ነውና ብለው ስለሚሉ ካህናቱም ሁሉ ጭምር ያው ውሳጤ ህሊናዬ ነደ ወልቤ ጤሰ እኮ እያለ ነው የሚያድረው ደብተራ ሁሉ ማለት ነው። በእሷ ፍቅር ውሳጤ ህሊናዬ ነደ ወልቤ ጤሰ፣ ልቤ በአንቺ ፍቅር ተቃጠለ ህሊናዬም ጨሰ እያለ ማለት ነው። ለምን ከእግርህ ጅምር አያንገበግብህም? ግን ማርያምን መውደድ ክርስቶስን መጥላት ነው ወይ? አይደለም። ማርያምን የሚወድ ሰው ስለ ልጇ ይሰማል። እኔ አሁን የጌታዬን እናት ማርያምን አልጠላትም። እኛ የወንጌል አማኞች ልጇን ስለምወድ፣ ልጇን ስለወደደኝ፣ እሱ በወደደኝ መውደድ ሌሎችን ሁሉ እንደወድ ስላስተማረኝ በምንም አይነት መልኩ አልጠላትም። ህሊናዬም ተቃጠለ፣ ልቤም ጨሰ፣ ጥፍሬም ተነቀለ ምናምን ነገር ብዬ የምለው የለም። ግን እንደ መጽሐፍ ቅዱስ የጌታችንን እናት አንዲት ቅድስት ሴት ስለሆነች አለመውደድ አትችልም። ታዲያ ኦርቶዶክሳውያኑ እንደዚህ ብለው ያስዋሹት ለምንድን ነው ብላችሁ ብትሉ ህዝብ እየሄደ ነው። ስለዚህ ምን እንበል ብለው ሲሉ ምን እንበል፣ ቆይ ምን እንበል፣ የእመቤቴ ጠላቶች። ኢትዮጵያዊ ደግሞ ታውቃለህ አይመረምርም። ተነስቼ እኮ አሁን ዳጊ ላይ የሆነ ነገር ልጥፍ ላደርግ እችላለሁ። ወገኖቼ ባካችሁ ብዬ ማይክራፎን ይዤ ከተማን በሚቀሰቅሰ ማይክራፎን እባካችሁ አንድ ዘማሪ ዳጊ የሚባል መሰሪ ሰው ተነስቷል፣ መሰሪነቱ ምክንያቱን አትጠይቁኝ፣ ግን መሰሪ ነው ብዬ ብል ኢትዮጵያዊ አንዳንዶቹ ከጥቂቶቹ በስተቀር parrot ወፍ እንደሚባለው ማለት ነው Yes ስትል yes ትልላለች። እዚህ ነጮቹ ጋር አለች zoo አካባቢ ሲሄድ no ስትል no ትላለች። No ብለህ ያልከው ምክንያቱን አትጠይቅም። እሷ ወፍ ስለሆነች ነው። ወይ ደግሞ በአገሬ በገጠርኛው የገጠር ባላገር ስለሆንኩ እኔ ገደል ማሜቶ ይባላል። ገደል ማሜቶ እዚህ ወንዝ አካባቢ ላይ ዳገት ላይ ሄደን ተራራ ላይ ወተን ወይ አቀበት ነገር ላይ ወተን ኡ ስንል ኡ ይልልሃል። አንዳንድ ኢትዮጵያዊ እንደዚህ ነው። ኡ ካልክ ኡ ይልልሃል። ኢ ካልክ ኢ ነው የሚልህ። ምን ማለት ነው? ኢ ምን ማለት ነው? ኡ ብሎ አይጠይቅህም። እና አሁን ለዚህ ትውልድ ታዲያ ምንድነው ለመናፍቃን ተመልሶ ለሆዳም ተደግሶ አይቻልም እንደተባለው ዳር ያዝልኝ ማን በላቸው። እንዲህ አይነት ቁማር ተበልቶብሃል፣ እመቤቴን ጠልተዋ ይጠሏታል ምናምን ብለህ ስትል እኔ ከእመቤቴ ጋር ፍቅር በፍቅር ሆነናል በእግዚአብሔር መንግስት ውስጥ የጌታችን እናት ከሆነ እመቤቴ ብላችሁ የምትሉት ማለት ነው። እነ ኡና ኢ ምናምን ነገር በቃ ዝም ብለህ ማርያም የማርያም ጠላቶች ስለ የማርያም ጠላቶች አሉ። ከዛ ደግሞ ቆይ ህዝቡ እንዳይሄድ ምን እናድርግ ምን እናድርግ ብለው ቆይ እኔ የምልህ እንትን በድመት ስጋ ነው የሚያቆርቡት ብለን ሳሉ ተስማሙ። እንዴ በድመት ስጋ ነው የሚያቆርቡት አሉ። ላልጠፋ ለኢትዮጵያ ከብት በአፍሪካ እንኳን ሶስተኛ ነን የቀንድ ከብት ተብሎ እኔ በደርግ ዘመን ነው ቦተሊካ ነው ምንድን ነው የምትሉት? እኔ የተማርኩት በደርግ ዘመን የተማርኩት ያው እና ግን ሶስተኛ ነን በቀንድ ከብት ከአፍሪካ ተብሎ ሲባል አውቃለሁ። አሁን በቀንዳም ነገረኛ ሳንሆን አንቀርም። ቀንዳም ነገረኛ የሆኑ ሰዎች አሉን ምድራችን ላይ። የአዲስ አበባ ልጆች ከዕለታት አንድ ቀን ተነስተው ዜና ሲሰሙ ኡጋንዳ ነች ታንዛኒያ በኤችአይቪ አንደኛ ሆና በአፍሪካ ተመዝግባለች ተብሎ ሲባል እንዴ እኛ የት ሄደን አገራችንንማ በአንደኝነት እናስጠራታለን። የሩጫውን እንደያዝነው ይህንማ ሊያመልጠን አይገባም ብለዋሉ ይባላል። የአዲስ አበባ ልጆች ናቸው እንደዚህ ያሉት። ኡጋንዳ በኤችአይቪ አንደኛ ሆናለች ተብላ ስትባል እኛ የኢትዮጵያ ልጆች እያለን ሞተን ነው ቆመን አሏ። ለዚህ ነው ይሄ ወጠብሻ ጎረምሳ ሁሉ እየተከታተለ ሴቱን ድንጋይ ላይ ቁጭ ብሎ ማነሽ አስጨርሸኝ እያለ ይላል። እየሄደ እየተማገደልህ ነው። ታው እሱ መንገድ ይቅርብህ ነው ብዬ የምልህ። እና እንዲህ አይነት ቢነገር ሰው እኮ አወቀ። አሁን የማርያም ጠላት ብለው ሲሉ በድመት ስጋ ያቆርባሉ፣ ኢየሱስ ከኔና ከአንቺ ይወለዳል ብለው ይላሉ። ምንም ምን ያልተባለ ነገር ሳንቲም ኮርኒስ ውስጥ ጨምረው ይጨምራሉ። እኔ እንደዚሁ ነው ያሉ ያኔ ኦርቶዶክስ በነበርኩበት ሰዓት ላይ። እና በምንም አይነት መልኩ ground የለኝም የጌታችን እናት ለመጥላት እኔም ሆንኩ የወንጌል አማኞች የለን ምንም አይነት ground። ደም አልተቃባን። የጌታዬን እናት ምን ብዬ ነው የምጠላት? ምን ብዬ ነው የምጠላት? የኖርንበት ዘመን አላቀራረበን። መሬት ርስት ጉልት የሚባል ኩታ ገጠም መሬት የለን። እርሻዬን ነጠቅሽኝ ወይ ባልሽን ነጠቅኩሽ ምናምን ነገር ብሎ በሚል ሴቶች እንደሚጣሉት ምንም የለንም። ታዲያ የኦርቶዶክሳውያን እንቶ ፈንቶ የሆነ የጥላቻ ወሬ ማለት ነው። ህዝቡን እንደዚህ ብለን ብንለው አይሄድም ወደ እነሱ ብሎ ሰሚል ይሄንኑ ያወሩትን ያህል ግን የህዝብ ጎርፍ እየሄደባቸው ነው። እኔ እንደውም አሁን አቀዘቀዙት። እኔ ጭራሽ ይሄ ነገር ቢበዛ ነው ጥሩ ብዬ የምለው። በአማርኛ መዝገበ ቃላት ላይ የሌሉ ስድቦችንና እርግማኖችን በነጮቹ ላይ እዩ፣ dictionary ማለት ነው። እንደምንም ብዬ ተጋግጬ የሚሆን ተላልጬ እልክልሃለሁ። ከዚህ በጣም ትልልቅ የኦክስፎርድ ዩኒቨርሲቲ ያሳተመው እንትን ምንድን ነው የ biblical ምንድን ነው dictionary አለኝ። ሌላውንም ጠይቄ ከእንግሊዝም ይሁን ከምንም ይልኩልሃል። ምናልባት ስድብ ካለ እዛ ላይ ጴንጤውን በቃ እንደዛ አድርገህ ተሳድበህ ህዝብ እንዳይሰማ ለማድረግ የምትጥሩት መንገድ ካለ በእውነት ነው ብዬ የምላችሁ እንደውም በሰደባችሁትና ስማችንን ባጠፋችሁንን ያህል ትውልዱ ይሰማናል። ስለዚህ በእግዚአብሔር መንግስት ውስጥ እጅግ ከምናከብራቸው እናቶች ምሳሌ ከምናረጋት የእምነት እናት የአዲስ ኪዳን ያውም በሰው ሳይሆን በቄስ ሳይሆን በመልአክ ተሰብካ አሜን እንደ ቃል ይሁንልኝ ብላ ያለች ፋና ወጊ የእምነት እናት ናት የጌታችን እናት ማርያም። ስለዚህ ጴንጤዎቹ ይጠሏታል ብለህ ምትል ዳር ያዝልኝ brother፣ ዳር ያዝ፣ ከጎዳና ላይ ዞር በል። እንዲህ አይነት የደብተራ ወሬ ነፈሰበት እኮ brother፣ ነፈሰበት።
እንደውም ጥላቻው እናንተ ጋር ነው ያለው ብዬ እኔ ተናግሬያለሁ። በገጠርኛው አባባል በላ ልበላሃ የሚል ቃል አለ። እስኪ ኑና በሉን እኛ የምንበላችሁ። ማርያምን የሚጠላ ማን ነው? የኦርቶዶክስን መጽሐፍት ጎትቼ ካሜራ እየከፈትኩ የተወለድክበትን ቀን እስክትጠላ ድረስ አሳይሃለሁ ማለት ነው። እውቀት ከየት እንደሚገኝ ልንገርህ። ሶስት ማለት ነው። አንድ፣ በትንቢተ ዳንኤል መጽሐፍ ምዕራፍ 2 ቁጥር 20 ላይ ዳንኤል ሲናገር እንዲህ ያለ ነብዩ፣ እግዚአብሔር ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ሁለት፣ ከነገደ ይሁዳ ለሆነው ለባስልኤል ለተባለ ሰው በዘጸአት መጽሐፍ ምዕራፍ 31 ላይ እግዚአብሔር ለባስልኤል ጥበብና መንፈስን ሞላው ይላል። ምክንያቱም በመገናኛው ድንኳን ውስጥ ያለውን ታቦቱና መቅረዙን የህብስት ገበታውን ሌሎችንም ሁሉ ጭምር እንዲሰራ ከግብፃውያን በተማሩት በግብፅ ምድር በነበሩበት ሰዓት ላይ ቶፌልና ራምሴ የሚባሉ ከተሞችን የሰሩት ዕብራውያን ናቸው፣ አይሁዳውያን ማለት ነው። ዘጸአት መጽሐፍ ምዕራፍ 1 ላይ ደስታይ እና ትልልቅ የተባሉ እነዚህ አሁን የግብፅ ፒራሚድ አሁን እንኳን ያለው የሚጎበኘው በግብፃውያን ማነው በእስራኤላውያን ጥበብ የተሰራ ነው ተብሎ የሚታመነው። እነዛን ከተሞች በሰሩበት ጥበብ እና እውቀት የእግዚአብሔር ቤተ መቅደስ እንዲሰራ እግዚአብሔር ፍቃዱ ስላይደለ፣ ስለዚህ እግዚአብሔር መንፈስና ጥበብን በባስልኤልና በኤልያብ ላይ ሞላውባቸው ይላል። አየህ፣ እግዚአብሔር ቸር ነው። ጥበብና ማስተዋልን እግዚአብሔር ይሰጣል። ግን ጥበብን የሚሰጥ የዳንኤል አምላክ ነው። ሚስጥርን የሚገልጥ አምላክ ሕፃናትን ጠቢባን ያደርጋል። ለባስልኤል ጥበብን የሰጠ፣ ለዳንኤል ጥበብን የገለጠለት፣ በገባኦን ኮረብታ ላይ ሁለት ጊዜ ለባሪያው ለሰለሞን ለዳዊት ልጅ ተገልጦለት፣ ያ የገባኦን ኮረብታ እስራኤል አሁን highway ሰርታበታለች። ኢያሱ በገባኦን ኮረብታ ላይ አይደል ፀሐይ ቁሚ ብሎ ያለበት? እዛ ቦታ ላይ እዛ በገባኦን ኮረብታ ንጉሱ ሰለሞን በጌታ ፊት ለምኖ በዚህ ታላቅ ሕዝብ ላይ ሾመኸኛል እና በአባቴ በዳዊት ዙፋን ላይ እንድቀመጥ አድርገኸኛል። አሁንም ይህንን ሕዝብ የምመራበትን ምን ስጠኝ አለው? ጥበብን ስጠኝ አለው ይላል። እግዚአብሔር ለሰለሞንም ጥበብን ሰጠው። እንደ ባህር አሸዋ፣ እንደ ባህር ስፋት፣ sorry፣ እንደ ባህር ዳር አሸዋ እና እንደ ባህር ስፋት የሆነ ልብንም ሰጠው ይላል። ስሙ ከየት ተገኘ አልተገኘ እኛ ምንም እንትን አይለንም። ግን የሰውየው ስም እዛ ጋር አልተጻፈም። አንድ እስራኤላዊ ሰው ነው። በዛው በሰሜኑ በገሊላ አውራጃ ውስጥ ከሚኖሩት ናይን ከተባለች ከተማ ላይ የሚኖር ሰው እንደሆነ፣ ሰርጉ የተደረገው በናይን ከተማ ላይ ነው። ስለዚህ ወደዛ ጌታ ለሰርግ ተጠርቷል። እናቱም በዛ ነበረች፣ ደቀ መዛሙርቱም በዛ ነበሩ። እና እርቅ ብሎ የሚለውን በመጀመሪያ የከሳቴ ብርሃን ተሰማ መዝገበ ቃላት ወይ ደግሞ የአለቃ ደስታ ተክለወልድ ወይ እንደዚሁም የከሳቴ ብርሃን ወይ ደግሞ እንደዚሁም ማናቸው የሊቁ የግዕዙን የጻፉት አለቃ ኪዳነ ወልድ ክፍሌ ወይ በአዲስ አበባ ዩኒቨርሲቲ ወይ በኢትዮጵያ መጽሐፍ ቅዱስ ማህበር እጄ ላይ ከ8 በላይ የሚሆኑ መዛግብተ ቃላት ምድሪቱ ላይ ያሉት በሰልፍ ነው የገቡት ወደ እኔ ቤት ማለት ነው። በእያንዳንዱ ትርጉም ላይ እርቅ ወይ ደግሞ ምልጃ ብሎ የሚለው በሁለት በተጣሉ ሰዎች መካከል ሶስተኛ አስታራቂ ሆኖ አሸማጋይ ሆኖ የሚገባ ሰው ማለት ነው። እርቅ ብሎ የሚለው ወይ ደግሞ ማማለድ ብሎ ማለት። እኔ እንዳልኳችሁ ከዚህ በፊት እንደነገርኳችሁ ቆንጅዬ ባላገር ነኝ። በቃ ምንም በባላገርነቴ የማልሸማቀቅ፣ ከተሜን የማልንቅ፣ ባላገርነቴ ላይ ደግሞ ሙድ ይዛለሁ ብለህ ካልክ እኔም በገጠርኛው ሙድ ይዝብሃለሁ ማለት ነው። አንተ በሙድ እኛ ገጥመብሃለሁ ብለህ ካልክ እኔ በዝንጀሮ በከርከሮ በጃርት በምናምን ነገር ገጥሜብህ እንደዛ መቼም በክፋት ፈንታ ክፋት አልመልስም እንጂ ጭራ አይደለም ቀንድ ላስበቅልህ ሁሉ እችላለሁ። በእንስሳ እንትን እያልኩብህ ማለት ነው። እና በገጠርኛው ንግግራችን እርቅ ተብሎ ሲባል ምን ማለት ነው? አያ ከሌ ከአቶ ከሌ ጋራ ያማልዱኝ ብለው ይልካሉ። ማህበር ወይ ደግሞ የሆነ ድግስ ነገር ለመደገስ ወይ ሰርግ ነገር ለመደገስ ሲታሰብ አስቀድመው የተጣሉት ጎረቤት ወይ ደግሞ የተጣሉት የቅርብ ወዳጅ የተባለ በአንድ ወቅት ላይ ወይ በስራ ወይ በሆነ ነገር የተጣሉት ሰው ካለ ያንን ድግሱን ከመደገሱ ወይ ሰርግ ከመደገሱ ወይ ማህበርም ከመደገሱ በፊት ጸበል ቅመሱ ተብሎ ሲጠራ እንዳይቀር የሆነ ጊዜ ላይ የሆነ ወቅት አጋጨን፣ የሆነ ወቅት አጣላን እና ወዳጄን የክፉ ቀን ወዳጄን በሆነ ነገር ስለተጋጨው አየህ፣ በቃ በጣም በእውነት ህዝባችን እንደዚህ እኮ አይነት ህዝብ ነው እና አስቀድማችሁ አማልዱኝ ተብሎ ሽማግሌ ይላካል። ወር 2 ወር ምናምን ነገር ሲቀረው ሽማግሌ ይልክና እርቅ ይደረጋል። ምክንያቱም ሰርግም ከሆነ ሲደግስ ማህበርም ከሆነ ሲደግስ ሌላውን ጎረቤት ሲጠራ እሱ ስለተጣላው ሳይጠራው እንዳይቀር ማለት ነው። አየህ፣ ገጠርኛው ባላገርኛው ይሄን ያህል ትቶ ይሄዷል። አንተ ዝም ብለህ ከተማ ውስጥ ሆነህ ላሽ በለው ምናምን ነገር ብለህ ትላለህ ማለት ነው። አንዳንዶቻችሁ ግን ያው ከተማውም ከባላገሩ ጋር የተናበበ ባህል ታሪክ ስላለን እና ምን ልል ነው አስታርቁ ብሎ ሲል አያ ከሌ ከአቶ ከሌ ጋራ አማልዱኝ ብሎ ሽማግሌ ይልካል። ምን ማለት ነው? አማልዱኝ ማለት አስታርቁኝ ማለት ነው። ስለዚህ ከአዲስ አበባ ዩኒቨርሲቲ መዝገበ ቃላት ጀምሮ የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት የአለቃ ደስታ ተክለወልድ፣ የከሳቴ ብርሃን ተሰማ፣ የአለቃ ኪዳነ ወልድ ክፍሌ፣ አንቱ አንቱ ጉምቱ ጉምቱ የተባሉ የቋንቋው ልሂቃን መዝገበ ቃላት ላይ የፈቱት ማስታረቅ ማለት ማማለድ ማለት ነው። ማማለድ ማለት ማስታረቅ ማለት ነው። ይሄም ደግሞ በሁለት በተጣሉ ሰዎች መካከል በመካከል ገብቶ የሚያስታርቅ፣ የሚያስማማ፣ የሚያማልድ፣ ጸሎትና ልመናን የሚያደርግ ብለው ፈተውታል ማለት ነው ሊቃውንቱ። አሁን ፓስተር ከዚህ ውጭ ወጥቶ አወራለሁ ብሎ ይካል ዳር ያዝ እንለዋለን። ከቋንቋው ልሂቃን የበለጠ ተርጓሚ የለም። የሆነ ቄስ መጥቶ አይ የምልህ ይሄ እኮ ማለት ምናምን ነገር ብሎ ቢል አይ የቋንቋው ልሂቃን እንዲህ ብለው ፈተውታል። በመጀመሪያ በዚህ ፍቺ ላይ ከተስማማን በተጣላ መካከል የሚገባ ከሆነ አስታራቂ፣ አሁን ሰርጉ ቤት ላይ የጌታችን እናት ማርያም እና ራሱም ጌታችን ደቀ መዛሙርቱም ተገኝተዋል። አሁን እርቅ ተደረገ በዶኪማስ ቤት እያሉ ወገኖቻችን የሚጠይቁት አለ። Okay፣ ጥያቄ አሁን የሚወድቀው ምንድን ነው? ማ ከማ ጋር ነው የተጣላው ሰርጉ ቤት? በመዛግብተ ቃላቶቹ መሰረት ክርስቶስ ያስታርቀናል፣ አስታርቆናል ወይ ደግሞ አማልዶናል ብለን ስንል ሰው ከእግዚአብሔር ጋር ተጣልቶ ነበር። ለዚህ ነው በሮሜ መልእክት ላይ ጠላቶቹ ሳለን በልጁ ሞት ታረቅን ብሎ ያለው ምዕራፍ 5 ላይ ማለት ነው። አሁን ሰርግ ቤት እርቅ ነበረ። ማርያም አማላጅ ነች ከተባለ አስታራቂ ነች ማለት ነው። ካስታረቀች ማ ከማ ተጣልቶ ነበር? የሰርጉ ቤት ደጋሽ ዶኪማስና ጌታ ኢየሱስ ክርስቶስ መካከል ጸብ እንዳለ የሚያውቅ ሰው አለ እንዴ? ምንድን ነው ጸቡ? ማን ነበር? Even ጌታ ኢየሱስ ክርስቶስ እንኳን ማን እንደሆነ እንኳን አያውቁትም። እውነቱን ልንገራችሁ፣ እዛ አካባቢ ላይ አምላክ መሆኑን ያውቃሉ እንዴ? ማርያምም በልቧ ትጠብቀው ነበር እኮ ነው ብሎ የሚለው። ዮሴፍ ከመልአኩ ስለተገለጠለት፣ ማርያምም በመልአኩ በኩል ስለነገራት ያውቃሉ ሁለቱ እንጂ officially public የወጣ ነገር አይደለም፣ አይደለም። ኦ እቺ ልጃገረድ እግዚአብሔርን የወለደችው እየተባለ በማህበሩ መካከል እንደዛ የተወራ ይመስላል እንዴ? ጥቂቶች ናቸው እግዚአብሔር የገለጠላቸው ያወቁት፣ ማንም አያውቅም። እና አሁን ኦርቶዶክሳውያኑ እንደምትሉት እሷ ከኛ ይልቅ ለእሱ ቀረብ ያለች ነችና እኛ ኃጢአተኞች ርምጥምጦች ነንና እሷ ትጸልይልን ብላችሁ በምትሉት አይነት መልክ የሰርጉ ቤት የነበረው ዶኪማስ የሚሆን እዚያ የነበሩ አሳላፊዎች እመቤታችን ሆይ፣ ማርያም ሆይ፣ አንቺ ከኛ ይልቅ ወደ እሱ ቀረብ ያልሽ ነሽና እሱ ማለት እስርሽ ቁጭ ያለው የሰማይ የምድር ፈጣሪ የእስራኤል ንጉሥ ያህዌ ነው እና እባክሽ አንቺ ጸሎትና ልመናችንን ሰምተሽ ከእሱ ጋር ጠላትነት ወይ ደግሞ ጸብነት ነበረን አስታርቂም ብሎ በሚል አላሏትም። እርቅም አልተደረገም። ከዛ ታዲያ የወይን ጠጁ እንዴት አወቀች ተብሎ ሲባል የልብ አውቃ ናትና በተሰጣት ጸጋ አሉልህ። የልብ አውቃማ ከሆነች የዮሐንስ ወንጌል መጽሐፍ ምዕራፍ 2 የመጨረሻው ቁጥር ላይ ያለው አለ ነው። ጌታ ነው የሰውን ልብ የሚያውቅ። ስለ ሰዎች ማንም መናገር እስከማያስፈልገው ድረስ የሰውን ልብ የሚያውቅ እግዚአብሔር ነው። እሷ የሰው ልብ የምታውቅ ከሆነ አምላክ ነች እያሉ ነው ኦርቶዶክሳውያን። የሰው ልብ አውቃ አይባልም ወገኖች። ታዲያ ጌታችን እናት ማን ነግሯት ነው ታዲያ የወይን ጠጅ ማለቁን ያወቀችው? ከአስተናጋጆቹ መካከል እመቤታችን የባክሽ እንትን ወይን ጠጁ አለቀ እና አማልጅና ልጅሽ እንደውም መሙላት ይችላል፣ የጎደለው መሙላት ይችላል፣ አስሞይልን ብሎ ያላት አንድም የለም። ታዲያ እንዴት አወቀች ተብሎ ሲባል እኛ እስከ ዛሬ ድረስ የምንመልስ የነበረውን ሁሉ የኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍቶቿ ኩልል አድርጋ ጽፋው ተገኘ። እኛ ምን እያልን ነበር የምንመልሰው? የጌታችን እናት ያንን ያወቀችው አንደኛ ቃና ለገሊላ ለናዝሬት ቅርብ የሆነች ከተማ ናት። ሰርግ ቤት ደግሞ የሚጠሩ ሰዎች ምን አይነት ሰዎች ናቸው? አንድ የቅርብ ዘመድ፣ ሁለት ደግሞ በቅርብ የምታውቃቸው በስራ በምን የምትተዋወቃቸው ጓደኛሞች ናቸው ሰርግ ቤት የሚጠራው። በጥንት መካከለኛው ምስራቅ በእስራኤል የሚሆን አጎራባች በሆኑ ሀገሮች ያለ ባህልና የስነ ምንድን ነው የማህበራዊ ዘውግ እዚሁ በእኛ ምድርም ላይ በምስራቅ አፍሪካም ላይ አለ። የቅርብ ርቀት ሀገር ስለሆነ ማለት ነው። አብዛኛው የምስራቅ አፍሪካ ላይ ያለ ህዝብ የመካከለኛው ምስራቅ ባህል የተጫነው ነው። ሴሜቲክ የሆኑ ጎሳዎችና እንደዚሁም ኩሽ ነገደ ኩሽም ያለበት ስለሆነ ተወራራሽነት አለው። አማርኛችን ከአረብኛው ጋር አረብኛው ጋራ በጣም ብዙ አለ። ቤት ቤት ነው የሚሉት ዕብራይስጡም የአረብኛውም የአማርኛውም ማለት ነው። ልክ እንደዚህ የቋንቋ የሚሆን የባህል በአንድም ተዘዋዋሪ መንገድ እንትን ትስስሮች አለ እና ሰርግ ሲጠራ አንድ በስራ የሚተዋወቃቸው፣ ሁለት ደግሞ የቅርብ ዘመድ የሆነ ነው የሚጠራው። እዛ ቦታ ላይ ማርያም ስትጠራ እንግዲህ የተጠራችው ወይ በቅርብ ትውውቅነት ነው ወይ በስጋ ዝምድና ነው ብለን ነበር እኛ እስከዛሬ ስንመልስ የነበረው።
Okay፣ በቅርብ ትውውቅነት በምን ምክንያት? ለምሳሌ እጮኛዋ ዮሴፍ ምን ነበር ይላል? አናጺ ነበር ይላል። የእንጨት ስራ የሚሰራ ነበር እና የረከቦቱንም ጠረጴዛውንም አልጋውንም ድንኩንም እንደዚህ መብያ ጠረጴዛም ይሁን እንደው ረከቦትም ነገር ካለ፣ እነሱ ረከቦት አያውቁም እንጂ የቡና ማፍያ ከእንጨት አይደል የሚሰራው፣ እንዲህና እንደዚህ አይነት ነገሮችን ይሰራ ነበር ማለት ነው። በር ይሰራል፣ እንትን መቃን ይሰራል፣ የተለያየ የእንጨት ስራ የሚሰራው በእንጨት የሚሰራው ሳጥን ይሰራል። ቁም ሳጥን የሚሆን የልብስ ሳጥን የድሮ መያዣ ማለት ነው። እና ዮሴፍ እጮኛ ስለነበረ በዚህ ጉዳይ በናዝሬት ከተማ ውስጥ ብቻ ያሉ ሳይሆን በቅርብ አጎራባችን ባሉት እነ ናይን በተባሉ ከተሞች እዛም ያሉ ሰዎች በዚህ ሊተዋወቁ ይችላሉ። አንደኛው ግምታችን የነበረው። ሁለተኛው ግምት ደግሞ የቅርብ ሰዎች ስለሆኑ የሚጠሩት ሰርግ ቤት ወይ በቅርብ የምትታወቅ ሰው ናት ማርያም ከዮሴፍ ጋራ፣ እንደዚሁም ወይ ደግሞ ቤተ ዘመድ ናት ነው የነበረው። ምክንያቱም ግልጽ ሆኖ የተጻፈ ነገር ስለሌለ ይሄንን ሁለቱን ነበረኛ እንናገር የነበረው። ወይ ቤተ ዘመድ ናት ወይ በስርዓቱ እውቅ ነው የተጠራችው እዛ ቦታ ላይ። Okay፣ ይህን ስንመልስ የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ እውነቱን ፍርጥ አድርጎ ተናገረ። ታምረ ማርያም የሚባል መጽሐፍ ነፍሴ ቢጠላውም በዚህ ጉዳይ ግን አንዴ በጭብጨባ በእልልታ አጨብጭቡለት ለታምረ ማርያም የሚባል መጽሐፍ ብያለሁ። ምን ይላል ታምሩ ላይ? የቅርብ ቤተ ዘመድ ናትና በሰርጉ ቤት ተገኝታለች ይላል። ለዶኪማስ ቤት ማርያም የቅርብ ዘመድ እንደሆነች ታምረ ማርያም ላይ ተጽፏል። የዮሐንስ ወንጌል መጽሐፍ ምዕራፍ 2 የአንድምታ ትርጓሜም ላይ ተጽፏል የቅርብ ዘመድ መሆኗን። የቅርብ ዘመድ የሆኑ ሴቶች ወደ ሰርግ ቤት ሲሄዱ እግራቸውን ዘርግተው ዝም ብለው ነይ ማነሽ ቅጂ እያሉ ይጠጣሉ ወይስ ያስተናግዳሉ ብሎ የሚለው ጨዋታ ላይ እንደርሳለን ማለት ነው። የቅርብ ዘመድ ናት ይላል በራሳቸው በኦርቶዶክስ መጽሐፍት። በዮሐንስ ወንጌል መጽሐፍ ምዕራፍ የአንድምታ ትርጓሜ ወንጌል እጄ ላይ ያለ ታምረ ማርያም ላይ አራት ታምረ ማርያም አለኝ። አራቱም ላይ ቤተ ዘመድ ናት ይላል። ስለዚህ የጌታችን እናት ማርያም የወይን ጠጁ እንዳለቀ ያወቀችው በምንድን ነው ከተባለ በቤተ ዘመድነት ነዋ። እናቶች ወደ ጓዳ ይሄዳሉ። ወጡን ቅጂው፣ ወይኑንም አምጪ፣ የተበላበትን ሳህን እጠቡት፣ በዛ እንትን በሉ፣ አስተናግዱ፣ እነንትና እኮ አልብሉም እዚህ አካባቢ አልደረሰም አሁን ነው የመጡት የተባለ እንደሚባባል እናቶቻችን ወደ ጓዳ ይገባሉ። ይታወቃል፣ ይታወቃል። Brother፣ እኛ ጋር እንትን የሸረሪት ድርህን የሆነ ሌላ ተረት አምጥታ አትታታብንም ማለት ነው። እና ማርያም የጌታችን እናት በዚያን ጊዜ ሰርጉ ቤት በተገኘችበት ጊዜ ላይ ሁላቸውም አብያተ ክርስቲያናት እንደሚስማሙት የ45 ዓመት ሴት ነበረች። እናት ናት ማለት ነው። ሙሉ ሰው ናት ማለት ነው። ጌታችንን በወለደችበት ሰዓት ላይ ኦርቶዶክሳውያንም ወንጌላውያንም ካቶሊካውያንም እንደምንስማማው የ18 ዓመት ልጃገረድ በነበረችበት ሰዓት ላይ ነው ጌታ መልአኩን ልኮ እንድትጸንስ የነገራት ተብሎ ይታመናል በታሪክ። ስለዚህ ጌታችን በ30 ዓመቱ በዮርዳኖስ ተጠመቀ። ከዛ ወደ ቅፍርናሆም ሄደ። ወዲያውኑ ወደ ሰርግ ቤት ሄደ። የመጀመሪያውን ታምር እዛ ነው ያደረገው። ይሄ ማለት ጥምቀቱን በተጠመቀ ብዙም ሳይቆይ ነው ወደ ሰርግ ቤት የሄደው። በ30 ዓመቱ ነው የተጠመቀው በጢባሪዮስ ዘመን። አሃ፣ 30 ሲደመር 15 45 ይሆናል። የጌታችን እናት ዕድሜዋ እዛ ሰርግ ቤት ስትሄድ የ45 ዓመት ሴት ነበረች ማለት ነው። የ45 ዓመት ሴት፣ ስጋ ዘመድ የሆነች ሴት ሰርጉ ቤት ስትሄድ አታስተናብርም እንዴ? አትቀዳ? እናንተም ቤት ብላችሁ እንደምትሏት እጇን አጣጥፋ ቁጭ ብላ ዝም ብላ የምትጠጣ ኑ ቅዱ ጨምሩ፣ ወጡንም ጭለፊልኝ፣ አልጠገብኩም አምጡ እያለች ብላ የምትልናት አይደለችም። ስጋ ዘመድ የሆኑ እናቶቻችንና በእናቶቻችን በኩል እኔ ቤት አሁን ሰርግ ተደግሷል። እናቴና አባቴ ቤት ማለት ነው። ታናሽ እህቴ ስታገባ ከሩቅ አገር ነው ዘመዶች የመጡት። የአክስቶቻችን ልጆች ሁሉ መጥተው እትዬ እታ አበባ እያሉ ማለት ጓዳውን ሁሉ ሲያምሱት ነበር። መብታቸው ነዋ። ጎረቤቶች ሁሉ ጭምር ሙስሊሞች ሁሉ ጭምር ሳይቀሩ እነትዬ ለይላ የምንላት ሴትዮ እየገቡ ይቀዱ ነበር። ጠላ ማለት ነው። አየ ቁጭ ብለው ጠጪዎች አልነበሩ። አዎ ጠጥተዋል፣ በልተዋል፣ የሚበሉትን በልተዋል። ግን የተበላበትን ያነሱ ነበር፣ የተጠጣበትን ያነሱ ነበር። ታዲያ የአክስቴ ልጆች ከሩቅ አገር መጥተው ጠላው እንዳለቀና እንዳላለቀ አይነጋገሩም እንዴ? አያውቁ? እንጀራው ከመሶብ እንዳለቀ አያውቁም? ወጡ ከድስት ተቀድቶ እንዳለቀ አያውቁም ወይ? በተሰጣት ልብ አውቃ ምናምን ነገር ትላለህ እንዴ? በቤተ ዘመድነት የጌታዬ እናት ማርያምም እዛ ጋር የሚሆነውን ነገር ታውቃለች። ሴቶች ናቸው መቼም ወጥ እየቀዱ የሚሰጡት ወይንም እየቀዱ የሚሰጡት። ቤተ ዘመድ ወንድም ይሁን ሴት ይነጋገራሉ።
ወንዶችም ሲያቀብሉ ማን ሸንኮሬ እስኪ እንትን ከዛኛው ቅጅላ እንትን እዛ ጋ ያሉት አልቀዳሁላችሁም እስኪ አንድ ማንቆርቆሪያ ምናምን ነገር እያሉ ይላሉ። እና በዛ ውስጥ የጌታችን እናት ማርያም ስጋ ዘመድ እንደመሆኗ ኦርቶዶክስ እንደተናገረችው የዮሐንስ ወንጌል መጽሐፍ ምዕራፍ 2 አንድምታ ትርጓሜና ተአምረ ማርያም ላይ እንደተጻፈው ቤተ ዘመድ ስጋ ዘመድ በመሆኗ አውቃለችና የወይን ጠጅ አለቀባቸው እኮ ብላለች እንጂ ምን ያስታረቀችው ነገር አለ ወገኖች? ይዛ ጋር ምንም ምንም ማስታረቅ የሚባል ነገር ኢየሱስና ዶኪማስ አልተጣሉ። ጌታ ከሰርጉ ቤት ከነበረው ሕዝብ ጋር አምባጓሮ አልፈጠረ። እሱስ ማን እንደሆነ አውቀው ምን ብለው ይጠይቃሉ? ገና አላወቁም፣ አላወቁም። Even ያው ልንገር፣ እንኳን የዶኪማስ ቤት ሰርግ ቤት የተሰበሰበው ሊበላ ሊጠጣ የተሰበሰበው ሕዝብ አዳሚ አይደለም። እነ ጴጥሮስ እንኳን የመረጣቸው 12ቱ አብረውት ነበሩ እና አላወቁትም ነበር ገና። ሰዎች ስለ ሰው ልጅ ማን ይላሉ ብለው ሲሉት አንዳንዱ ኤልያስ ነው፣ ኤልያስን ይመስላል፣ ኤልያስን ይመስላል እያሉ ይላሉ። አንዳንዱ ደግሞ የለም ከብሉይ ኪዳን ነቢያት ከኤርሚያስን ቁጭ ኤርሚያስን ይመስለው ሲያዩ በቃ ይሄ ሰውዬ ኤርሚያስ ሳይሆን አይቀርም እያሉ ይላሉ። አንዳንዶቹ ደግሞ እኔ ኤርሚያስ፣ ዘካርያስ፣ ዳዊት፣ ሕዝቅኤል፣ እንትና ሚልኪያስ፣ ሚኪያስ ብያለም እንጂ ከብሉይ ኪዳን ነቢያት ግን አንዱ ተነስቷል ብለው ይላሉ ነው ሲሉ የነበሩት። እነሱም ከዚህ ማህበር ስለወጡ ከዚህ ያለፈ መረዳት አልነበራቸውም። የገላገላቸው ቅዱስ እግዚአብሔር አብ ነው በጴጥሮስ በኩል። እናንተስ ማን ትሉኛላችሁ ብሎ ሲል እዛም የተሰበሰበው ቶማስ እስኪ አንተ ማን እንደሆንኩ ትላለህ ብለው ቢለው እኔም ልቤ የሚያደላው ወደ ኤልያስ አካባቢ የምትመስል ይመስለኛል ብሎ ከማለት ከግምት ያተረፋቸው፣ አንተኛውስ ማን ቶማስስ ምን ትላለህ? እኔ ምንም አትመስለኝም ምንም ብሎ ሊል ይችላል። ማናቸውንም አትመስለኝም ብሎ ሊል ይችላል። ምክንያቱም ከዚሁ ማህበረሰብ ነው የወጡትና። እሺ እንድሪያስስ ምን ትላለህ? እኔ ሳይህ ነገረ እንትኑ ወደ ሙሴም ሄድ ወሰድ ያደርጋል፣ ደግሞ ወደ ሕዝቅኤልም ደግሞ የምታደላው ነገር ያለ ይመስለኛል ብሎ ከሚል ከግምት የገላገላቸው ቅዱስ እግዚአብሔር አብ የዮና ልጅ የስምዖንን ጴጥሮስ ዓይኖችን ከፈተለት። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ይህን ብሎ ከማለቱ በፊት ግን በገሊላ ባህር ላይ እንኳን ሲሄድ ማዕበልና ወጀብ ሲታዘዙለት ማዕበሉን ጸጥ ሲያደርገው እርሱ ማን ነው ይሉ ነበር። አየህ፣ ስለሱ ገና አላወቁም ነበር ማለት ነው። ሰርግ ቤት ያለው ሕዝብ እንኳን ለማወቅ ቀርቶ አይደለም የተከተሉት ሐዋርያት እንኳን ስለሱ ገና አልገባቸው፣ ማን እንደሆነ አላወቁም ነበር። ታዲያ እነ ጴጥሮስ እንኳን ተከተለውት በዛ ቦታ ላይ ማን እንደሆነ እንኳን አላወቁም። በቃ ተከተሉኝ ብሎ ያላቸው አንድ የ33 ዓመት ወጣት እጅግ ትህትናው የሚማርክ ንግግሩ ከታላላቆች ጀምሮ እስከ ታናናሾች ድረስ ልባቸውን በፍቅር የሚያሸንፍ አንድ ወጣት ከእስራኤል ትውልድ መካከል ተገኝቷል። ይሄ ወጣት ግን ሰው ብቻ አይደለም፣ የዘላለም አምላክ እግዚአብሔር ነው። ይህ ነገር እንዴት ድንቅ ነው ወንድሞች እናቶቼ። እና በቃ ተከተለኝ ብሎ ሲለው ምንም እኮ አላለውም። ሌዊ የተባለውን ማቴዎስን ተከተለኝ አለው ከሚቀርጥበት ቦታ ላይ። አንድ የ30 ዓመት ወጣት እኮ አልኩ፣ 30 ዓመት ነው። የ30 ዓመት ቆንጅዬ ጎረምሳ ወጣት ግን እሱ ማን ነው ብለህ ስትል ሚኪያስ ሲነግርህ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ነው ይላል። ከዘላለም የሆነ ፍጡር አለ እንዴ? የለም። ኢሳያስን እሱ እኮ ማለት ኤልጊቦር ነው ይላል። ኃያል አምላክ ማለት ነው። ሸራሸሎም ነው ይላል። እና ኤልጊቦር ተብሎ የተጠራ ፍጡር አለ እንዴ? የለም። እሱ ማለት ያ የ30 ዓመት ወጣት እዛ ጋ ማቴዎስን ቀረጥ በሚቀርጥበት ቦታ ላይ ቀርቦ ና ተከተለኝ ብሎ ያለው የዘላለም አምላክ የእስራኤል አምላክ ቅዱስ እግዚአብሔር ያህዌ ነው በስጋ ተገልጦ። እንዴት ድንቅ ነው! ሰርግ ቤት ያለ ጠጅ የሚጠጣ ሰውዬ እንኳን ገና አላወቀውም። እነሱ አይደለም እነ ጴጥሮስም አላወቁትም ነበር በዛ ሰዓት ላይ ሰርግ ቤት። ስለዚህ ባላወቁት እሱ አምላክ መሆኑን ባላወቁበት አማልጂን ብለዋት የዶኪማስን ቤት አማለደቻቸው ብሎ ሲል ወገኔ በጣም በቃ አዝናለሁ፣ እስቃለሁ፣ አዝናለሁም እስቃለሁ። ስሜቴ ድብልቅልቅ ይልብኛል። ባለማወቃቸው ያሳዝኑኛልም ያስለቅሱኛልም። እውነቴን ነው የምልህ። ስለዚህ በገሊላ ቃና በሰርግ ቤት ምልጃ አልተደረገም።
ተደርጓል፣ ሞተን እንገኛለን ብለው የሚሉ ሰዎች ካሉ ግዴላችሁም አትሙቱ፣ ጥያቄ እንጠይቃቸዋለን። ማን ነበር ከማን ጋር የተጣላው ብለን እንጠይቃለን። ምክንያቱም ምልጃና እርቅ ብሎ የሚለው በተጣሉ ሰዎች መካከል የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላትም ማህበር መዝገበ ቃላትም ሌሎቹ መዛግብተ ቃላት በተጣሉ ሰዎች መካከል ሶስተኛ ወገን ሆኖ የሚያስታርቅ፣ የሚያስማማ፣ የሚያማልድ፣ ማላጅ፣ አማላጅ፣ አስታራቂ ብለው የቋንቋው ሊቃውንት ተጫውተውበታል አልኩ። በቃ ማለት ጥሩ ጨዋታ ማለት ጥሩ አድርገው ቃሉን አብራርተውታል። አንተ መተህ እዚህ ጋር የሆነ አክሮባት ሰራለሁ ብለህ ብትል አይሰራም። አንተ ማነህ? ከቋንቋው ሊቃውንት አትበልጥም። መዛግብተ ቃላቱ በአንድ ቃል ምልጃ ማለት እርቅ ነው፣ እርቅ ማለት ምልጃ ነው ብለው ተርጉመውታል። በማህበረሰባችንም ዘንድ እንደዛ ይደረጋል። በዚህ logic ከሄደን ማርያም እዛ ጋር ዶኪማስ ከጌታ ጋር አልተጣላም፣ አላስታረቀችውም። የወይን ጠጅ ማለቁን ያወቀችው በቤተ ዝምድና ነው። በቤተ ዘመድ ደግሞ እናቶች ወደ ጓዳ ይገባሉ። ያኔም አሁንም አንዳንድም እንደ እናት የሚያደርጋቸውም ወንዶችም ጭምር ይገባሉ። እደግመዋለሁ፣ እንደ እናት የሚያደርጋቸውም ማለት ያው እንደ እህቶች የሚያደርጋቸው ለማለት ነው። እግረ መንገዴን ምንም አታመጡ። አጭርና ግልጽ። አዎ፣ እና በቃ በዚህ ነው የታወቀው። ስለዚህ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ እርቅ አለ ምልጃ አለ ብለው የሚሉት የለም የለም። እኔ ይህንን ስለ ጌታችን እናት ያልተጻፈውን ለማሳመን የምትታትር ቁጥር አንድ ቤተክርስቲያን የኤርትራና የኢትዮጵያ ኦርቶዶክስ ቤተክርስቲያን ናቸው። ምን ይሳናቸዋል? በእውነት ምስራቅ አፍሪካ ላይ ያሉ ከጥንት ሲወርዱ ሲወራረዱ የመጡ ተናገሩ ተብለው ሲባሉ መጽሐፍ ቅዱሳዊ መረጃ የሌለው ትምህርት ነው የሚያስተምሩት። እመቤታችን ከሙታን ተነስታ አርጋለች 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 ነው። ገበሬው ተነስቶ አርጋለች ነው። ወጣቱ ተነስቶ አርጋለች ነው። ያረገችው የቱ ጋ ነው? በየት በኩል ነው የወጣችው? የትኛው ማጻፈ ማተናገረ ብለህ ስትል ሂድ የሉተር ቅጥረኛ ትናንትና የመጣችሁ በስንዴ በሰልባጅ ይልሃል። ኧረ እርገቷን ንገረኝ brother፣ እሱን አረጋጋውና እርገቷን ንገረኝ። መቼ ነው ያረገችው? አረገች ብሎ ያለ ሐዋርያ ማን ነው? ምንም የመጽሐፍ ቅዱስ ጥቅስ የለም። ምንም። ቶማስ ከህንድ ሀገር ሲመጣ በደመና ላይ ተገናኙና ማርያም ልታርግ ስትል እሱ እዛ ደመና ላይ ያገኛት። ሲጀምር ቶማስ በደመና ሄደ ብሎ የሚል ወደ ህንድ ሀገር የቱ ጋር ነው የተጻፈው? እግዚአብሔር በመንፈስ መነጠቅ ነው ኤልያስን የነጠቀው። እንደዚሁም ደግሞ ፊልጶስ ወንጌላዊውን በአዲስ ኪዳን ላይ የነጠቀው። የቱ ጋር ነው ጌታ በደመናና በጭስ ሲነጥቅ ያየኸው? በደመና ከህንድ ሀገር ሲመጣ አለ። ከዛ ልቦናው ተበጸበጸበት። አቤቱ ጌታ!
Who is it?
እንዲህ የማንም ደብተራ መቀለጃ እንሆን ወንድሞ፣ ጢባ ጢቤ ይጫወቱብን። እንደኔ እኮ እልም ያሉ ፋራ የገጠር ባላገር የሆኑ ናቸው። ባላገር ደግሞ ሲሰለጥን አይጣል አልኩ። የገጠር ሰዎች እየናኩ እንዳይመስል 100% original የሆንኩኝ የተረጋገጠ ባላገር ነው እዚህ የሚነግር ማለት የተረጋገጠ ማለት ነው። ከተሜን የቀመስኩት ዘግቼ ነው አልኩ። ከተሜን ስቀምሰው ዘግቼ ነው። ለመጀመሪያ ጊዜ ናዝሬት ስመጣ ሰዎች አክስቴ ቤት ይዘውኝ ሲመጡ ትልቅ የቦቴ መኪና አየሁኝ። ይሄ ወደ ጅቡቲ የሚሄደው ማለት ነዳጅ ማደያው ከነተሳቢው ሳይ እንደገና ደግሞ ውር ውር የምትል ደግሞ ትንሽ የቺ baby ፊያት ነው ምናምን ነገር ቮልስቫገን የሚሏትን መኪና አየሁ እና እችኛይቱ መቼ ነው የምትወልደው ብዬ አልኩኝ። ቦቴዋ ጌታ ምስክር ለማሳቅ ብዬ አይደለም። ቦቴዋ መኪና መቼ ነው የምትወልደው? ስንት ነው ያረገዘችው ብዬ ማለት ነው። ይሄ ያረገዙ ፍየሎች ናቸው ወዲያቸው እንደዚህ ሲያብጥማቀው ላሞቹም ከብቶቹም ማለት ነው። እና እኔ የተሳቢ መኪና አይቼ ቦቴ መኪና አይቼ መቼ ነው የምትወልደው ብሎ የሚል ቆንጅዬ ባላገር። አሁን ግን እንደዛ አይደለሁም። ግልጽ አይደለም እንዴ? ያጀማ baby ፊያቷ ስትሯሯጥ አይቻት ናት። ጥንጥዬ ነች፣ ውር ውር ትላለች። እምልህ ላሞች ወልደው ጥጆቻቸው እንደሚቦርቁ የምትቦርቅ መስሎኝ። ጌታዬ ኢየሱስ ምስክር ነው አልኩ። ከፈለክ ለምን አመት ሙሉ አስቅም አልኩ። ይኸው በቃ በቃ እንዳለ እንደወረደ ቆንጅዬ የኢትዮጵያ ባላገር እንዲህ አይነቱና የመድኃኔዓለም ሰባኪ አድርጎ ያመጣብህ ማለት ነው። ቻለው ቻለው እና እንጫወታለን ማለት ነው። ምን ይለናል?
መጽሐፍ ቅዱስ ላይ የሌለን ትምህርት ፈጥሮ እመቤቴ ተነስታለች በደመና ሲሄድ ልቦናው ተበጸበጸ ትለኛለህ። 21ኛው መቶ ክፍለ ዘመን ላይ፣ ወይኔ ኤርሚሻ፣ ወይኔ ኤርሚሻ፣ 21ኛው መቶ ክፍለ ዘመን ላይ ልቦናው ተበጸበጸ በደመና ላይ። ከዛ የሰፍነ ጨርቋን ሰጠ። ማን ያየው? ይሄን ሁሉ ማን ያየው? ለእነ መምህሬ ሽርሽር ጠይቋቸው። ማን ያየው? ዮሐንስ ማነው? ቶማስ ከህንድ ሀገር ሲመጣ ማርያም ከኢየሩሳሌም ከተማ ከጌቴሴማኒ መቃብሩን ፈንቅላ በጣሪያው ላይ እኮ ነው ደግሞ ወጣች ብሎ የሚሉት ቦድሳው ማለት ነው። ሌላ ደግሞ መዘዝ ደግሞ ቱርክ ሀገር ላይ ዮሐንስ ከነበረበት እዛ ፍጥሞ ደሴት በነበረበት ሰዓት ላይ ዮሐንስ በቱርክ ነበር የነበረው። የእመቤታችን መቃብር ደግሞ ብለው ቱርክ ሀገር ላይ ያለልህ ሌላኛው አንዱ ኢየሩሳሌም፣ አንዱ ቱርክ አለየለትም ማለት ነው። አየህ የዓለም ገና ድብልቅልቁ ወጥቷል። ጌቴሴማኒ ነው ብሎ ምሕረተ አብ ሄዶ የማያ መቃብር እንደሆነ ያልታወቀ ባዶ መቃብር ላይ የጠገበ አህያ ይመስል ሲንከባለል ጥቅስ አምጣ ስንለው ገልጬ የማሳየው አትጠይቁኝ ጥቅስ እዩና እመኑኝ የልቤ ሲደርስ ብሎ ዘፈን አይሉት ግጥም ገጠመብንና እሱ ጧፍ ሸጡ ከሀገር ወጥቷል። እና አሁን አትላንታ ቁጭ ብሎ በእንትን በርገሩን እየበላ ነው። ህዝቤ ግን እየተበላ ነው። መጽሐፍ ቅዱስ ላይ የሌለ ትምህርት እመቤቴ ታማልዳለች፣ ከሙታን ተነስታለች አይቻለሁ አለ። ደግሞ ሲያይ እኮ ደግሞ የተናገረው ነገር ነው በጣም የሚያበሳጭ ማለት ነው። ምን አለ? ጎልጎታ መቃብር ላይ ሄድኩኝ ጌታችን ኢየሱስ ክርስቶስ አለ። አየሁት፣ ተዘዋወርኩኝ ጌታችን የተቀበረበትን። ከዛ ወደ ጌቴሴማኒ ሲሄድ ልቦና ያልቻለም አላለም። ወይኔ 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 ውስጤ ሁሉ ተላወሰ አለ እኮ የማርያም መቃብር የተባለው ጋር እዛ ሲደርስ አንጎሌ ሁሉ ውስጤ ተበጠበጠ፣ አንጀቴ ተላወሰ። ምን ያላለው ነገር አለ። ምን ሆንክ? እንባ ተናነቀኝ። የት ሲደርስ? የማርያም መቃብር ጋር። ጎልጎታስ ኢየሱስ የተቀበረበት ከዛ ጋማ ሳቁ ሊመጣ ይችላል። ይሄ ነውረኛ ትውልድ ሁሉ ኦ የጌታችን መቃብር ለአንተ ምንም አይደለም። አዎ የፍጡሩ ግን ጋር ሲደርስ እዛ ግን ሲደርስ ውስጤ ውስጤ ልክ ደብተራው እንደሚል አዎ ውሳጤ ህሊናዬ ነደ ወልቤ ጤሰ ብሎ እንደሚል ማለት ነው። መድኃኔዓለም አንዳች ነገር ያጭስብህ ብዬ አልልህም። እርግማን አልተፈቀደልንምና እንዴት ነው የጌታ መቃብር ጋር ደርሰህ ምንም እንባ የማይመጣው? ማርያም መቃብር ጋር ግን ስንደርስ አንጎል ሁሉ ተለዋወጠብህ አይደል? ይሄንን ቁም ነገር ብሎን የማን መቃብር እንደሆነ በማይታወቅ ባዶ መቃብር ላይ ፎቶ ተነስቶ ምሕረት አብላከልን። ከዛ ስበክ ተብሎ መልካም ወጣት ብሎ ይኸውልህ በአይሱዙ በቅጥቅጥ አይሱዙ አንድም አጧፍ እኔ ነኝ እዚህ ተጃጅዬ የቀረው ላልኩ። ሰው እኮ ጧፍ እየሸጠ ልማታዊ ባለ ሀብት ሆኗል። እና በአይሱዙ ቅጥቅጥ አይሱዙ ቦሌ መድኃኔዓለም እንዳትቀሩ። የማንቂያ ደወል አለልህ። ሰውየው አልነቃም። ደወል በደወል ህዝብ ይነቃል እንዴ? አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራላል የተባለው በወንጌል እንጂ ትውልድ የሚነቃው በደወል አይደለም የሚነቃው። ደውለህ ምን ትላለህ? ደውሎ ምን የማንቂያ ደወል አለ። ደውሎ በስመ አብ ወወልድ ብሎ ከዛ በዛቲ ዕለት አይረፈ በላይ ዘለቀ። አቤቱ ጌታ፣ እዛማ በሆን እኔን ይገሉኝ ነበር እኮ አልኩ። እንጨፋጨፍ ነበረ። በዛቲ ዕለት አይረፈ በላይ ዘለቀ ትለኛለህ እንዴ? ስንክሳር የሰኔን ወይ የካቲትን አውጥቶ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ጀምሮ ማለት ነው። እናታችን ክርስቶስ ሰምራ ከእናቷ ከወይዘሮ እንትና ከአባቷ ከወይዘሮ ማነው ከአቶ እንትና በዚህ ቀን ተወለዱ። So what? ምን ይደረግ? ይህን በየወሩ ይህን ትነግረናለህ መጥተህ ተወለዱ፣ ተወለደች፣ ተወላለዱ። So what? በዚህ ቀን ወደ ቤተ መቅደስ የገባችበት ነው። በዚህ ቀን የተጸነሰችበት ነው። አንተ የተጸነሰችበት እናትና አባትየው አልጋ ላይ ሲላፉ ነበርክ እንዴ? እ? ነበራችሁ ወይ? ያ በሴትና በወንድ መካከል በሚደረግ ልፊያ ማለት በመዝገበ ቃላት ላይ ከፈለጋችሁ እዩት፣ ካልፈለገ እንደወረደ እነግርሃለሁ። ነበርክ ወይ? በዛን ቀን እንደተጸነሰች በምን አወቅ? በተጸነሰችበት ቀን በዚች ቀን ምናምን ነገር ብለው አሁን ይህንን ነው ትምህርት ብለው የሚነግሩን። ከዛ መዝሙር ሲዘምርልህ በቃ ታማልደናለች ታማልደናለች ማርያም ማርያም ቤዛዊተ ዓለም። ለሁለቱም ጥያቄ አለን። ቤዛዊትም ማማለድም ብላችሁ ምትሉ ቤዛ ብላችኋልና መረጃ ጥቅስ ስጡን። አባ ጊዮርጊስ ዘጋስጫ ናቸው ያሉት በ13ኛው መቶ ክፍለ ዘመን ወሎ ላይ የተወለደ ቆንጅዬ ሸበቶ የሆነ ሽማግሌ ማለት ነው።
ቅዱስ ጳውሎስ ግን ሲናገር ጢሞቴዎስ መልእክት ላይ አሐዱ እግዚአብሔር ወአሐዱ ኅሩይ ማእከለ እግዚአብሔር ወሰብእ ኢየሱስ ክርስቶስ ዘኮነ ሰብአ ዘመጠወ ርእሶ ቤዛ ኩሉ ያለው ለክርስቶስ ነው፣ ጳውሎስ ማለት ነው። እዚህ መጣልህና የወሎ ሰውዬ ነው ያለው። እኔ የወሎ ሁን፣ የትግራዋ ይሁን፣ የጎጃም ሁን፣ የጎንደር ይሁን፣ የኦሮሞ ይሁን፣ የአደሬ ይሁን፣ የወላይታ ይሁን፣ የከምባታ ከየት ነው ያመጣኸው? ማርያም ቤዛ ይብጥር ብለህ መዝሙር ዘምሩ ተብሎ ሲባል ይሄን የሚዘምሩት ጥቅስ አሳዩን። የማርያም አማላጅነት የለም። ከበሮ ያነሳልሃል። አንድ በጠላ የጠገበ ሰውዬ ያነሳል፣ ወይ እህታችን ታነሳለች። ታማልደናለች፣ ታማልደናለች ማርያም። ጥቅስ አለ? የለም። ከሙታን ተነሳለች። ጥቅስ አለ? የለም። የልብ አውቃ ይላሉ። ጥቅስ አለ? የለም፣ የለም። እዛ በቃ በዛቲ ዕለት አይረፈ በላይ ዘለቀ ብሎ ካበቃለ በኋላ እዛ የኛ ነው ዋሻ ጸበሉ አነንም አነነን የኛ ነው የኛ የኛ ጸበሉም የኛ። ማንም እስላም ክሌም አላደረግም የኛ ነው ብሎ። ምንድን ነው አሁን ይሄ? አሁን ቆይ የትኛው ጴንጤ ነው ጸበሉ የኛ ነው ብሎ ያለው ኢትዮጵያ ውስጥ? አሉ እንዴ ዋቄ ፈታዎች አሉ እንደዛ፣ እስላሞች እንደዛ አሉ። የኛ ነው የኛ የራሳችን ነው ብለው አሉ። ሸንኮራ ሸንኮራ ጸበል የኛ የሙስሊሞች ነው ነጥቀው ነው ብለው አሉ እስላሞች አላሉ። የለም የጻድቃኔ ጸበል እኮ የኛ ነው የኛ የሙሉ ወንጌል ነበረ ብለናል ነው አላልንም። የራስህን ከተራራ ስር መድኃኔዓለም ያፈለቀውን ውሃ ታምረኛው ጉደኛው ዝነኛው ብለህ ካጠርክ በኋላ ከዛ ወጣት ሰብስቦ ጧፍ እያስበራ የኛ ነው የኛ የኛ ጸበሉም የኛ የኛ ተራራው የኛ የኛ ከርከሮው የኛ የኛ በሙሉ፣ አዎ በሙሉ እኛም ራሳችን የእናንተ ነን። እየተሳሰብን እንጂ ወገን። አሁን ይሄ መዝሙር ብሎ በቃ ጧፍ አብርቶ የኛ ነው ነው። ማን ነው የኛ ነው ብሎ የተከራከረ ያለ ነው? የእናንተኑ ንብረት እኛ አናቅም እንዴ? ለእኛ ልትነግረን በመዝሙር ብሎ በሌሉት በዘፈን አንተ እውነት እኮ ብሄር እህትዬ። ከዛ ደግሞ ጥያቄ ጴንጤውም ደግሞ እንደኔ አይነቱ ጥያቄ ይጠይቅልሃል። ኦርቶዶክስን ሲያገኝ ቆይ እስቲ ተረጋጊ እህትዬ ብሎ ማለት ነው። ከዛ ሲጠይቋቸው መልስ ሲያጡ ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ ተጨንቀናል፣ አንቺን መናፍቃን ወር እንዴ እንዴ! ኧረ መልስ አምጡ በመድኃኒዓለም እንዴ! ስንጠይቅ ዕዳ መናፍቃን ወረውናል፣ አንቺን ይዘናል፣ ተጨንቀናል ከሚሉ ይልቅ ተጨምቀናል ብላችሁ ትሉ ይቻላል። ተጨምቀናል፣ ተረተናል፣ ነገር ግን አንቺን ይዘናል። ታዲያ ማርያምን ይዘህ ምን አስጨነቀህ? ምንድን ያስጨነቀሽ ወይዘሮ ትንቧለል? ማርያምን ይዘን የጭንቅ አማላጇን ይዘን አይጨንቀንም ትላላችሁ አይደል? ከዛ እሷን ይዛችሁ ደግሞ መናፍቃን ከበውናል፣ ተጨንቀናል። የማርያም አማላጅነት ጥቅስ ስጡን በመድኃኔዓለም ኦርቶዶክሳውያን። እንዴ እስከ ስንት ዘመን ነው ድረስ ነው በእኛ ላይ እንደዚህ የምትጫወቱት? Okay፣ ሀሌ በላሌ ሃሌ በላሌ ሃሌ አንድ ሁለት ሶስት አራት ሃሌ ማርያም አማላጅ ናት ሃሌ። አቤት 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 አቤት! 1700 ዓመት የተገነባ ክርስትና ትምህርት ከጥንት ስትወርድ ስትወርድ ስትወራረድ የመጣች ልዕልት ቅድስት ስንዱ እመቤት አቤት እ? አንድ ሁለት ሶስት አራት ሃሌ ማርያም አማላጅ ናት ሃሌ አምስት ስድስት ሰባት ሃሌ ምንድን ነው? አምስት ስድስት ሰባት ወንድምነት እንዴት ነበር? ምንድን ካለ በኋላ ስምንት ዘጠኝ 10 አሜን ማን ሀሌ ገብርኤል ይመስክር። አንተ አትመሰክርም እንዴ? የማርያምን አማላጅነት ገብርኤል ይመስክር ብለህ ስምንት ዘጠኝ 10 ገብርኤል ይመስክር ብሎ ማለት ነው። እነ ፈለገ ባልታዛር ሁሉ እንደዚህ ሲሉ ነበር። ስምንት ዘጠኝ 10 ሃሌ ገብርኤል ይመስክር ሃሌ በልሃሌ ሃሌ። እንዴ እህትየው አረጋጊው ገብርኤል ማርያም አማላጅነት ብሎ አልመሰከረም። አሁን በክንፉ እያማታ ብላችሁ እንደምትሉት መጥቶ ምንም የሚናገረው ነገር የለም።
አንቺ አትመሰክሪም ወይ? ቁጥር ደርድረሽ 8 9 10 ገብርኤል ይመስክር ትያለሽ። በ21ኛው መቶ ክፍለ ዘመን ላይ ጥቅስ ሲታጣ ቁጥር ገጣጥማችሁ 1 2 3 4 ማርያም አማላጅ ናት። መናፍቅ የገቡት በ97 እያልከ ማለት ነው። ከ97 በፊት የለንም ነበር እንዴ? ያኔ የምርጫ ቅስቀሳ በተደረገበት ሰዓት ላይ ምንድን ነው ቅንጅት ምናምን ነገር በዛ ሰዓት ላይ ነው። እኔ ያኔ ቆንጅዬ ጴንጤ ሆኜ እንደውም ታምሜ የት ነበርኩ መሰለ? እንትን ኮሪያ ሆስፒታል ተኝቼ ነበር። በኋላም ወደ ኢትዮ ከፍተኛ ክሊኒክ ካሳንቺስ ነበርኩኝ። ይሄ ኒሞኒያ የሚባል ህመም ታምሜ 97 ላይ ማለት ነው። ቆንጅዬ አሁን እንደምታይ ማለት ነው። ቆንጅዬ ጴንጤ ሆኜ በ97 ነው የገቡት ብለህ ትላለህ። የማርያም አማላጅነትን ሊያስረዱን የነገሩን የቅዱሳት መጽሐፍት ብዛት ሳይሆን የባልቴቶች ወሬ፣ እጅ እግር የሌለው ወሬ፣ ተረት በዜማ ተረት በከበሮ አብዳ ተከሽና መጣችልህ ማለት ነው። ምንድን እኔ ከሀገር ከለቀኩ በኋላ የሆነ የነፈሰ ንፋስ አለ እንዴ ምድሪቱ ላይ? የእውነት የሆነ መጥፎ ንፋስማ ነፍሷል። ትውልዱ እንዳያስተውል ማለት ነው። ቁጥር ገጣጥመ ማርያም ታማላጅ ነች ትለኛለህ። 1 2 3 4 ማርያም አማላጅ ናት። ጥቅስ ስታጣ እና ተውኝ ልጆቼ ወደ ውጭ ይዘህን ሂድ ብለውኛል። የተረፈው ላይ ብሩኬ የምጨምረው ነገር ካለ ጨምር። የጌታችን እናት አንጠላትም። ጌታ ኢየሱስ በሚያውቀው በክርስቶስ እህቴ ነች፣ በክርስቶስ እናቴ ናት፣ ወይ ደግሞ በክርስቶስ እናታችን ናት፣ በክርስቶስ እህታችን ናት ብለን ስንመሰክር ስቅጥጥ አይለኝም፣ አላፍርም። አዎ ለእኛ ለወንጌላውያን አማኞች የጌታችን እናት ቅድስት ድንግል ማርያም እስራኤላዊቷ እናት፣ የዛሬ 2000 ዓመት ጌታን በስጋ የወለደችው እናት፣ አዎ በክርስቶስ የእኛም እናት ናት፣ በክርስቶስ የእኛም እህት ናት። አለቀ። እውነቱ ይሄ ነው። አዎ አታማልድም። ታማልዳለች ብለው ያሉ እንኳን ጥቅስ አላመጡም። እንኳን እኛ አታማልድም ብለን ምን ልናመጣ ቀርቶ ከሙታን ተነስታለች ብለው ቀን ሰይመው የሚያከብሯት አምጡ መረጃ ብለህ ስትል የለም። ይመጡልና መዝሙር መጽሐፍት ላይ ነው የሚጠቅሱልህ። መዝሙር 132 ላይ አንተና የመቅደስ ታቦት ተነሱ ብሎ የሚል ማለት ነው ነቢየ እግዚአብሔር ዳዊት የተናገረውን እሱን ስትመጣ ከኔ ጋር እንጫወታለን ማለት ነው። ቆንጅ እያልኩ ጨዋታው ደራ እንደሚባል እናወጋታለን መታ ማለት ነው። ብሉይ ኪዳን ላይ ቀልዳለሁ ብለህ ስትል እንደ ጥጋበኛ አውራ ዶሮ ሰው ስጥ ላይ እንደቆመ እየሞነጨርክ የእግዚአብሔርን ቃል አትቀልድበትም። ከዚህ በኋላ ማንም ሁን ካልኩ ቀሚሳም ማንም ይሁን አልኩ፣ ጳጳስ፣ መነኩሴ፣ ቆሞስ እየናኩ አይደለም። በእግዚአብሔር ቃል እውቀት ላይ ማንም ሰው ቀልዳለሁ ብሎ ካለ የምናውቀውን ያህል እንሞግታለን። ጴንጤ ይሁን አይሁዳዊ ይሁን ማለት ነው። ማርያም ከሙታን መነሳቷን መዝሙረ ዳዊት ጠቅሰህ የፍጡር ትንሣኤ ተናገረ ብለህ ትለኛለህ። ዳዊት የተናገረው ስለ መሲሁ ትንሣኤ ብቻ ነው። Okay፣ በመዝሙር መጽሐፍት ላይ የተናገረውን ቅዱስ ጴጥሮስ quote አድርጎ ወስዶታል። ሐዋርያ ሥራ መጽሐፍ ምዕራፍ 2 ላይ ቅዱስ መበስበስን ያይ ዘንድ አትሰጠውም ብሎ ያለው ስለማን ነው ብሎ ይላል። ዳዊት ስለ ራሱ ነው ብሎ ሲሉ የለም ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተና እንደተቀበረ በግልጥ እናገር ዘንድ ፍቀዱልኝ አለ። በኢየሩሳሌም አደባባይ ላይ በሰቃዮቹና በገዳዮቹ በነ ቀያፋ በነ ሐና በነ ሄሮድስ በነ ጲላጦስ ፊት ቆሞ ማለት ነው። ጴጥሮስ ነገሩን ሲጀምር ተናገረ። ቅዱስ መበስበስን ያይ ዘንድ አትሰጠውም ብሎ ያለው ዳዊት ስለ ራሱ አይደለም። ስለ ራሱማ ነው ብለው የሚሉ የሚሟገቱ አይሁዳን ስለነበር ስለ ራሱማ ከሆነ ዳዊት እንደሞተና እንደተቀበረ በግልጥ እናገር ዘንድ ፍቀዱልኝ አለ። ሐዋርያ ሥራ መጽሐፍ ምዕራፍ 2 ቁጥር 29 ነው የማወራው። ፍቀዱልኝ፣ መቃብሩ እስከ ዛሬ ድረስ በእኛ ዘንድ አይደለም ወይ? ነቢይ ስለሆነ አለ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ መዝሙር 132 11 ላይ ያለውን ቃል ወስዶ ማለት ነው። ጴጥሮስ መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ይላል። መቼ? ክርስቶስ መሲሁ ከመወለዱ ከ1000 ዓመት በፊት የነበረው ዳዊት ነቢይ ነውና አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውን መበስበስን እንዳላየ ተናገረ ይላል። ስለ መሲሁ ማለት ነው። ኢየሱስ ከሙታን እንደሚነሳ መሲሁ ሞትን ድል አድርጎ እንደሚነሳ ዳዊት ነቢይም ንጉስም ስለነበረ አስቀድሞ በእምነት አይቶ በትንቢት መነጽር እግዚአብሔር ገልጦለት የተናገረው ስለ ኢየሱስ ትንሣኤ እንጂ ስለ ማርያም ትንሣኤ የብለይ የለም። መዝሙር 150ውንም መዝሙር አገላብጥ ናግባና እኔ ጋር ታወራለህ ብሉይ ኪዳንም ማለት ነው።
አንተና የመቅደስ ታቦት ብሎ የሚል እሱን እኮ ያለው ቀጥታ ነው። ቀጥታ እኮ ነው። ታቦቱ የት ነበረ በዚያን ጊዜ ታውቃላችሁ? ይሄንን አንተና የመቅደስ ታቦት ብሎ ሲል በኤፍራታ ሰማኑ በዱር ውስጥ አገኘኑ ብሎ ሲል የሆነ ከርከሮ ያገኘ መስሎ ነው እንዴ? ያገኘው እኮ በኤፍራታ ዱር ውስጥ ያገኘው ምን ነበረ? የእግዚአብሔር የቃል ኪዳኑ ታቦት በሳኦል ዘመንስ የት ነበር? Okay፣ የካህናት መንደር የተባለችው ኖብ የተባለችው አንተ ታውቀዋለህ። በዛስ ዋሻ ውስጥ ለስንት መቶ ዓመት እንደኖረ ታውቃላችሁ? ስለዚህ የማርያምን ትንሣኤ ሲጠይቁ አንተና የመቅደስ ታቦት ወደ ተነሱ ብሎ አለ እና ታቦቱ ማለት ታቦቱ ተነሱ ማለት ማርያም ታቦት ናት አሉልህ። ኢየሱስስ ጽላቱ ነው አለልህ። Okay እውነትህና እሷ ታቦት እሱ ጽላት ነው አይደል? አዎ። ድርሳነ ኪዳነ ምሕረት ላይ ታቦቷም ጽላቷም እሷ ነች ይላል። ምን እናድርገው? ታምረ ማርያም ላይ እንደዛ ይላል። አንቲ ውእቱ ብለህ ማለት ነው። ጽላት ዘሙሴ ዕፀ ጳጦስ ዘሲና እያለ ደብተራው ሌሊት ሁሉ የሚጮህበት ማለት ነው። ጎትቻ አወጣልሃለሁ። ጽላት ዘሙሴ ያለው የሙሴ ጽላት አንቺ ነሽ ነው ያለው ድርሳነ ኪዳነ ምሕረት ላይ። ታቦቷም እሷ ጽላቱ ነው እሷ። እኔ ጋር መተህ ሙድ አትይዝብኝም ነው ምልህ brother። አዎ። ይሄ ሁሉ ለምንድን ነው አሁን ግርግሩ? የፈለገ ኦርቶዶክስ እንደፈለገ ብትላላጥ ጌታ ከሰጣት ክብር በላይ ለማርያም አትሰጥም። ጴንጤ ወገኔ ይኸውልህ እንዲህ አይነት ልብ ያላችሁ ካላችሁ የፈለገ ብትላላጡ የጌታ እናት አሳንሳለሁ ብለህ ብትል እግዚአብሔር ካከበራት ክብር አንዳች ቅንጣት አትቀንሱባትም፣ አንቀንስላትም። ሲጀምር ጴንጤ ወገኔ ማርያምን የሚያጣጥልበት ትምህርት የለውም። አንዳንድ ሰዎች ካሉ እናስተምራቸዋለን፣ ካልሆነስ እንገስጻቸዋለን። እኛ የምናውቃቸው ሰማዕታት ስለ ኢየሱስ ክርስቶስ ሲሰዉ ሲቀጠቀጡ እነ እስጢፋኖስ የእግዚአብሔርን ክብር በአብ ቀኝ ቆሞ ያለው ነው ብሎ ያለው ደሙን እንደ ላብ እየጠረገ የእግዚአብሔርን ክብር የኢየሱስ ክርስቶስን በአብ ቀኝ ቆሞ ማየቱን እስጢፋኖስ ሰብኮ በኢየሩሳሌም አደባባይ ላይ ሞተው። ክፉ ለተናገሩት ክፉ እንኳን አልመለሰም። ጌታ ልክ እንዳደረገው ማለት ነው። ሌሎቹም ቢሆን እንደዚሁ። እዚህ በጥፊ የንጉስ ሚት ይመታሉ፣ ግማሹ በሰይፍ ያጭድልሃል። ጊዮርጊስ በሰይፍ ያጭዳል። ሁለቱም ደግሞ አርመኖች ናቸው። ጊዮርጊስም አርመን ነው፣ አርሴማም አርመን ነች። አርመን የምትባለው ሀገር አሁን ጠፍታለች ይመስለኛል። ትንሽ የሆናለች። ቱርክ በቅኝ ግዛት ሙሉ በሙሉ ይዛታለች። አርመን አርሜኒያ ተብሎ የተባለው ማለት ነው። I think አሁን ይሄ በአዘርባይጃን ምናምን ነገር አካባቢ ላይ ባለው ማለት ነው። ግልጽ ነው አይደል ወገኔ? አየህ ኢትዮጵያ ላይ ከየትኛውም ቦታ ላይ እንደ ኮንትሮባንድ ይመጣላል። ከአዘርባይጃን፣ ከአርሜኒያ፣ ከኡዝቤኪስታን፣ ከካዛኪስታን፣ ከኪርጊስታን እየተባለ ማለት ነው። ገቡ ከሶሪያ ዘሀገረ ሶሪያ ዘሀገረ ብህንሳ ይላል። ብህንሳ የሚባል ሀገር የት እንዳለ አታውቀውም። ግብፅማ እኛን ጢባ ጢቤ ተጫውታብናለች። በአባይ ውሃም በሃይማኖት። እኔ እናንተ ቁጭ ብለን እንዳፋር ጎረምሳ መፋቂያችን ይዘን ጎመኑን እንኳን ተክለን በስራችን ባለ ምንጭ እንዳንጠቀም በ12 ሚካኤል ነው ብላለችልህ። በ12 ዝሁል የሚባል ጣዖት ነበር ግብፅ ላይ ይመለክ የነበረው። ግልጽ አይደለም እንዴ? ድርሳነ ሚካኤል ነው የሚናገረው። ና ግባ አሳያለሁ። ዘወርሃ ሰኔ ዝሁል አባባ ዝሁል ብለህ ልትለው ትችላለህ፣ ግን ጣዖት ነበር ይመለክ የነበረው። አመጣችና ግብፅ ተንኮለኛ ነች፣ ኢትዮጵያ ምድር ላይ አምጥታ ተከለችልህ በ12 ሚካኤል ነው ብላ። እና የኔ እናንተ አባትና እናት ምንጭ ሲፈልቅ ኢትዮጵያ ውስጥ ምንጭ ፈለቀ ማለት በቃ ወዲያውኑ ይታጠራል። ታምረኛው፣ ጉደኛው፣ ዝነኛው ብሎ በሚል ቆርቆሮ ቢጤ ይታጠርና ታምረኛው የቅዱስ ጊዮርጊስ ጸበል ትላለች። ይሄን ለማየት ከፈለግ ስም እያጠፋው አይደለም። ዘርፈሸዋል ትምህርት ቤት ጋር እንግዲህ ከተሜም ስለኖርኩኝ ገጠር ብቻ መወለድና ማደግ ብቻ አይደለም ስለኖርኩ አዲስ አበባ ዘርፈሸዋል ትምህርት ቤት ጋር ትዝ ይላቸዋል። ዘርፈሸዋል ትምህርት ቤት ጋር ቀለበት መንገዱ ከመሰራቱ በፊት ወደ ጉርድ ሾላ ልንሄድበት ስንል እዛው ዘርፈሸዋል ትምህርት ቤት አጥሩ አካባቢ ላይ ታክሲ የምንይዝበት የነበረ የታክሲ ማጠቢያ ቦታ እሷም brother ታምረኛው የቅዱስ እግዚአብሔር አብ ጸበል ተብሎ ተሰይሞልሃል። ቻለው እንግዲህ አሁን ከዛ ጊዜ ጀምሮ ጎዳና ተዳዳሪዎች ልብሳቸውን የሚያጥቡበትም የለም፣ ታክሲ መታጠቢያም የለም። በጣሳ በእንትን በምናምን ነገር የቀዱ ሲታጠቡ እኔ አይቻለሁ። ላምበረት ተከራይቼ በነበርኩበት ጊዜ ወንዞቻችንን አልምተን እንዳንጠቀምባቸው በበዓል ጥፍንግ አድርጎ የግዝት የወር ማንም ይምጣ። ይኸውልህ ቆንጅዬ ገበሬ ሰው ነኝ አልኩ። የኢትዮጵያን ገበሬ እወክላለሁ እኔ።
እከራከርሃለሁ። አዳ ማኛ ጤፍ ምናምን ነገር ብላችሁ የምትገዙት በሙሉ እኛ ያረስነውን ነው። ብር ስላላችሁ እህሉን ኬትም አላመጣችሁም፣ ከእኛ ነው የገዛችሁት። እኛም ደግሞ እህል ስላለን ብሩን ኬትም አላመጣ ነው፣ ከእናንተ ነው። ተወራርሰን ተቀባበለን ነው። እና እኛ ዓመት ሙሉ የደከምንበትም brother፣ ጤፉ በአረም ሲዋጥ የግዝት በዓል ነው አትረሱ ተብለን የተባልንበት ዘመን ይቆጨኛል። አሁን እኔ እናንተ ጊዜ ከተሜዎቹ እንደምሰሙን ገጠሬው ቢሰማኝ አልኩ። መድኃኔዓለም ደግሞ መስጠቱ አይቀርም። ቴሌቪዥን ፕሮግራም እውነቴን ብዬ የምልህ የሕዝቤን ልብ ጌታ እግዚአብሔር መንፈስ ቅዱስ በቃሉ ብርሃን ያበራዋል፣ አይኖቻቸውን ትገልጥ ዘንድ እንዳለ አይኖቻቸው ይገለጣሉ። ባቄላችንን አረም እየወረሰው እኮ አርሴማ ነች፣ ከተማ ነው፣ ተክለ ሃይማኖት ነው፣ አየለ ነው፣ ቦጋለ ነው እያሉን ስንቱን እኮ ስናከብር ማለት ነው። ዛሬ እንትን እንዳለ የግዝት በዓል ነው ይለዋል። ነገ ደግሞ እመቤቴ የወጣችበት ቀን ነው ይለዋል። ከዛ ደግሞ እንትና የሚባለው የተጸነሰበት ቀን ነው ይለዋል። እኔ ምን ይመለከተኛል ታዲያ? እኔ ምን ይመለከተኛል? የኢትዮጵያ ምድር ከሰሜን እስከ ምዕራብ ማለት ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ደቡብ ኢትዮጵያ ላይ ሂድ አንድ ማዕት ወንዞች እየፈሰሱ እንሰት ብቻ ተክሎ በቃ ከዛ የተረፈ ቡና ነው። ከዛ ሙዝና ምናምን ነገር አንዴ ተተከላለ። እንደውም እዛ አካባቢ ትንሽ አለ። Fruit እኮ የሚመጣልን ከደቡብ ነው። ደቡቦች እኮ ቢከለክለን እያንዳንድህ banana የሚባል ነገር አታገኝም። ወደ ሀረር ብትሄድ ጫት ብቻ ነው brother፣ ጫት ጫት። ጤፍ ብለህ ብትል ጎጃምና ሸዋ ላይ የምታገኘው የለም። ሌላ ቦታ ላይ ሲያምርህ ይቀራል። ገብስ ብለህ ካልክ እኔ አርሲ ተወልጄ ያደግኩበት እዛ አካባቢ ላይ አለ። እሱንም ለቢራ እያሉ እየወሰዱ እነሱ እየጠጡበት ነው። እኛ ቆሎ የሰነፍ ቆሎ ናፈቀ። ከዓመት ያችኑ ለቃቅሞ የምትገኘዋ እዛው ለገብስ ቢራ ትገባላለች። እንዳናርስ በዓል ነው፣ ግዝት ነው። ማን ይህንን ያደርገው? ግብፅ 1600 ዓመት ወደ 1000 የሚሆኑ ሙስሊሞችን ሁሉ ጭምር ቀሚስ አስለብሳ አባባ ጀማል የሚባሉት ብፁዕ አቡነ ጀማል ተብለው ማለት ነው። ጀማል ተብሎ ቀጥታ እንዳይሳይ ብፁዕ አቡነ ጎርጎሪዮስ እየተባሉ ማለት ነው። ብፁዕ አቡነ ጎርጎሪዮስ ራሳቸው በጻፉት የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ላይ አሳያለሁ። መድኃኔዓለም ክርስቶስ ምስክሬ ነው እኮ አልኩ። የሀበሽ እያለ ይቀልድብናል። ግብፅ እንኳን ራሱ ትቀልድብናለች። እኛ እስካሁን ድረስ እከካችንን እያከክን ነው። አባይን እንዳትገድቡ፣ የገደባችሁ ቀን ደማችሁ ደመ ከልብ ይሆናል እያለች አንዴ በጳጳሳቱ በኩል ብሎ በሚል መታ ትገዝትላለች፣ ታስራለች። የማይሰራ ኃጢአት እግዚአብሔር ይፍታ። አባ ሚካኤልና አባ ገብርኤል በሚባሉ በቃላችን ስልጣን ፈጽመው የተወገዙ የተረገሙ ናቸው ይላል። እዛው ራሱ ይረገም ከፈለገ። አገሬ ኢትዮጵያ፣ ሕዝቤ ኢትዮጵያ የተረገመ ትውልድ አይደለም። ግብፅ ገበጠችን እንጂ እንደ ጉድ። መግቢያ ቀዳዳ ብታጣ በሃይማኖት በኩል ገብታ ማለት ነው። ለሚጠይቀኝ ሁሉ መልስ አለኝ። ገብቶ ሞግታለሁ ብሎ ካለኝ የራሳችሁን መጽሐፍት ብፁዕነታቸው የሸዋው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በጻፉት መጽሐፍት ላይ ስንት ስንት ኪሎ ግራም ወርቅ ለአንድ ጳጳስ ከግብፅ ለማስመጣት እንከፍል እንደነበረ እገልጥልሃለሁ አልኩ። ባለፈውም እዚህ ገልጬ ሳነብ እነ ዳጊ ሁሉ መሪ ሲደበድቡ ነበር፣ ወይኔ እያሉ ማለት ነው። እውነቴን ነው የምልህ በስንት ሚሊዮን አይደለም በስንት ቢሊዮን የሚቆጠር የኢትዮጵያ ወርቅ የተበዘበዘው ቤት ነው። ለግብፅ ጳጳሳት በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል ሲመጡ እነሱን ለማስመጣት መጥተው እኮ ምንም ነገር አይሉ፣ ምንም ነገር አይሉ። ያው አባይን እንዳትገድቡ ለነገስታቶቻችሁ ንገሩ ብለው ለጃንሆይ አስፈረሙ። ከዛ ለመንግስቱ አስፈረሙ። መለስ የሚባል ሲመጣ እግዚአብሔር አምላክ ይባርከው። እኔ እውነቴን ነው ብዬ የምልህ ክፉ ለሰሩ ክፋትን፣ መልካም ለሰሩ መልካማቸውን እናገራለሁ። ጠቅላይ ሚኒስትር መለስ ዜናዊ ቀደህ ጣለው አሉ። ቀዳችሁ ጣሉት። የቀዳማዊ ኃይለ ሥላሴንም የደርግንም አልቀበልም፣ ህዝቤ ይገድበዋል አለ። Lord አባይን እንገድበዋለን፣ ኢትዮጵያ ትገድበዋለች አለ። እውነት ነው። ዓለም አደረገው። የመሰረት ድንጋዩን ጣለው አባይ ላይ ማለት ነው። Okay፣ ጃንሆይ አሰቡት፣ ምልክት አኖሩበት ቦታው ላይ እንዳይገድቡ በግብፅ ታሰሩ እጃቸውን። ደርግ ልሞክር አሰበ። በጦርነት 17 ዓመት ሙሉ ለጥይት መግዣ ስናወጣ ኖርን። መለስ መጣ፣ አባይን አቆመዋለሁ አለ፣ ጀመረ። 60% ድረስ ሄደ። ከዛ ሌባው የሚቀር ይሄ ቀማኛ ትውልድ ሁሉ ጭምር ሲበላው ኖረ። ከዛ ኃይለ ማርያም መጣ፣ እሱም የሆነ ድረስ አስኬደው በአብይስ ፈጸመው። አባይ አሁን ታየዋለህ ሪቫኑን መስከረም ወር ላይ ወይ በዚሁ በነሐሴ ላይ ሊመረቅ ነው። ፓርላማ ላይ ተናግሯል። አለቀ አለቀ። ቢያንስ አልኩ ቢያንስ ቢያንስ ወደ ውጭ ሸጠን ዶላር ባናገኝ የእኔ እናት መብራት የአንተ እናት መብራት አምፖል የሚያዩበት ለኢትዮጵያ ዘመን መጣ ማለት ነው። ድካማቸውም ክፋታቸውም የመለስም የኃይለ ማርያምም የአብይም የፈለከ በላይ አንድ መንግስት ሳይረዳን ከእናቶቻችን መቀነት ላይ የተፈታ ሳንቲም ሰራው ማለት ነው አባይን። ደስታዬ ወደር የለውም ወንድሞቼ እናቶቼ። ጌታ ኢየሱስ ለዘላለም ስሙ ይባረክ። በኩበት ዳቦ የሚጋገርበት ዘመን ያበቃል ማለት ነው። በከብቶችበት እየተጨሰ ማለት ነው። ቢያንስ ኤሌክትሪኩን አድርገው oven ውስጥ አስገብተው ይጋግራሉ ማለት ነው። አገሬ ህዝቤ፣ ይህን እንደዚህ እንዳናደርግ ማን ያድርገው? ግብፅ ተንኮለኞች በምን በኩል? በሃይማኖት በኩል እነሱ ከዓመት እስከ ዓመት ባቄላ ያርሳሉ። በአባይ ደለል ላይ ካሮት ይሸጥልሃል ለአረብ ሀገር። አየህ፣ እኔ እናንተ ካሮት የምንበላው በዓመት አንዴ ነው። ግብፅ ግን ካሮት ለደቡብ ማነው ለአውሮፓ አገራት ገበያ የምታቀርበው እሷ ነች። ለአረብ ሀገራት ገበያ የምታቀርበው እሷ ነች። ዱባይ ሂድ፣ ሳውዲ ሂድ፣ የትኛው ምድር ሂድ፣ አትክልቶች፣ ሙዝ፣ banana፣ ሽንኩርት፣ whatever ይሄ watermelon የተባለው ሀባብ ማለት ነው በሙሉ የሚቀርበው ከየት ነው በለኝ? ከግብፅ፣ ከግብፅ። ግብፅ ከኛ ሀገር ለኤክስፖርት ለአረብ ሀገር የሚቀርበው ምንድነው? ጫት። አቤቱ ጌታዬ፣ በቃኝ ብሩክዬ፣ እኔ ተወኝ እባክህ፣ እዚህ ትውልድ ፊት አታጣላኝ። ጫት፣ ጫታም ትውልድ ጫት፣ እራት አይሆንም ምሳ፣ ጫት ፉዞ አድርጎ የሚያስቀር ጫት፣ የወንዱን ወንድነት የሰለበ ማለት ነው። ጫት። ግብፅ ምን ታቀርባለች ለአረብ ሀገር? ቲማቲም፣ ቲማቲም፣ ድንች፣ watermelon፣ ዱባ፣ ሽንኩርት፣ ጎመን፣ ቀይ ስር፣ ቆስጣ፣ ሰላጣ ምናምን ነገር ማለት ነው። እኔ እናንተ የምናገኘው ከዛው ከቀበና ከቆሻሻ ውሃ አውጥቶ እናቶቻችን ጓሮ ላይ የተከሉት ሁለት ነገር ካለ ነው የጉራጌ ጎመን የምትበላው። ማፈሪያ ትውልድ። ይሄን እንኳን ተብሎ ሲባል ሃይማኖቴ ተነካ ብለህ ትለኛለህ። ብዙ ትምህርትን አምጥተው የተከሉብን ማርያም ተነስታለች፣ አድርጋለች፣ ሞታለች፣ ተቀብራለች፣ በዛ ብላለች። የሌለ መጽሐፍ ቅዱስ ላይ የሌለ አምጥተው ለኢትዮጵያዊ አንድ ነገር አትስጠው የሚባለው በተረት በደንብ እንችላለን። አንድ ሞኝ የተከለውን 10 ብልህ አይነቅሉትም ብሎ የሚለው ነገር እውነት እኮ ነው። ኢትዮጵያስ ማለት ነው። ለአንድ ሞኝ ስጠው አንድ ነገር አምጥቶ ትውልዱ ላይ የሆነ መሸታ ቤት ቁጭ ብሎ እሺ ዛሬ ጥሩ ጭውቴ ይዤልሃለሁ ብሎ ይልሃል። ወጣቱም ሽማግሌው እቺ ጭውቴ እንዲህ ናት ብሎ ይጀምርልሃል። ከዛ እዛ የሚጠጣው ባለጣሳ ሁሉ በሙሉ ይሰማል። ከየት ነው ያመጣው መረጃውን? እንዴት ነው? ምንድነው? እውነተኛ ታሪክ ነው ወይ አይደለም ምናምን ነገር ብሎ አይጠይቅም። ምክንያቱም ጠላውን እየጠጣ እያለ ሞቅታም ስላለ ማለት ነው። ይሰማልሃል። ያንኑ ነገር እንዳለ ቀጥታ ወስዶ ለሌላ ያስተላልፍልሃል። ከዛስ አንድ ሞኝ የተከለው 10 ብልህ አይነቅለውም ብሎ የሚል ይኸው ዶክተሮቻችን እንኳን ራሱ ሊነቅሉት አልቻሉም። በሃይማኖት በኩል የገባ ባዕድ ትምህርት ይኸው በየገድላቱ እየዞርን እኔ ስንቱን ነቅዬ ጨርሰዋለሁ። ዳጊ ይታገላል፣ ብሩኬ ይታገላል፣ ኤርሚያስ ይታገላል። ስንቱን ታግለን ነው የምንጨርሰው። አሜን ሃሌሉያ ነው። መጽሐፍ ቅዱስ ላይ የሌለ ትምህርት ወንድሞች እናቶች፣ የሌለ ትምህርት። ቻይና ሀገርን ስታየው brother ውጭውን ሀገር እዚህ እኔ ባለሁበት ሀገር ነጮቹ የትኛውም ሀገር ላይ ያላችሁ እዩ የግዝት የበዓል እንትናም ትባል የተጸነሰችበት ቀን ምናምን ነገር ብሎ የሚል የለም። እንደሚያከብሩት ሁለት እና ሶስት እንደዚህ አሉ birthday። እኔ አሁን ባለሁበት ሀገር king ኣችን King Charles የእሳቸው birthday ይከበራል። አንድ ቀን የሚዘጋው አንድ ቀን ቀድሞ የ queen ኗ ነው። አሁን ደግሞ king ነው ያለን። የ king ኡ birthday አለ እና እንደዚህ አገራዊ ባህላዊ እንትን ምንድን ነው ብሔራዊ የሆኑ በዓላት አሉ። በጣት ነው ቆጥረ የምታገኝባቸው። እኛስ ጋር ቢቻላችሁ የእመቤታችንን 33 በዓሏን አክብሯ ይላል። የሚካኤልስ 14፣ የኢየሱስ 9 ይበቃዋላ፣ ይበቃዋል። ለሱ 9 እንደውም ሲበዛበት ነው። የማርያም ግን 33፣ 33 በዓሏን አክብሩ ይላል ታምረ ማርያም መቅደም ላይ ገና ሲገባ በነገር ሲጠዘጠዝ ማለት ነው። እኔ የምለው ወሩ 30 ቀን አይደል እንዴ? አዎ። እና ሶስተኛውን በዓል ለማክበር ከዛኛው ወር 3 ቀን እንበደራለን፣ ዕዳ ላይ ማለት ነው። የቀን ዕዳ ሁሉ አለብን።
የገንዘብ ዕዳ እኮ ብቻ አይደለም፣ ቀንም ሁሉ ተበድረን የምናከብረው። ቢቻላችሁ የእመቤታችን 33 በዓሏን አክብሩ እየተባለ ማለት ማርያም 33 በዓል፣ አዎ። የቅዱስ ሚካኤልስ 14፣ የኢየሱስስ 9፣ 9 አበይት በዓላት። ሚካኤል ይበልጠዋል ማለት ነው ኢየሱስን በበዓል። ኢየሱስ በበዓል ድሃ ነው፣ ድሃ ይበቃዋል። ምክንያቱም እሱ ስለት አይሰማም አደል? አታላግጡም በአምላኬ ላይ አልኩ። ጠማማ ትውልድ። የማርያም እሷ ዋነኛ ስለሆነ 33 ተአምረ ማርያም መቅደም ላይ እኮ አልኩ። የእሷ ብቻ ነው ያልኩ፣ የእሷ ብቻ። ይሄ ድርብርብ የተደራረበ ምናምን ነገር ብሎ የሚለውን ብቆጥር ራስን ይዘው ኡኡ ብለህ ጮኸህ ተስፋ ቆርጠህ ሁለተኛ ቲክቶክ የሚባል አልሰማም፣ መንፈሳዊ ነገር አልሰማም፣ አላይም፣ አልመለከትም፣ አልሰማም፣ አላይም፣ አልናገርም ብሎ የሚል እንደዛ እንደ HIV ማስታወቂያ በሁሉ ቦታ ላይ ተቆላልፈ ቤት ቁጭ ትላታለህ ማለት ነው። ተውን፣ ህዝባችን ይፈታ ይስራበት። ተነሳና ስራ ወንድሜ፣ ተነሳና ማጨድ ካለብህ እጨድ፣ ማረስ ካለብህ እረስ፣ መኮትኮት ካለብህ ኮትኩት ኮትኩት ወንድሜ። በግዝት በማስፈራራት ሁሉ ጭምር የተደረገ ማለት ነው። በእኔ ዘር ውስጥ ሁሉ የተደረገውን ነግሬያቸዋለሁ። የራሴንም ህይወት የራሴንም ቤተሰብ። ቅድመ አያቴ ነው የካቲት ኪዳነ ምሕረትን የሰራ ጥቁር ውሻ ይውለድ ብሎ ያለው ማለት ነው። እንዴት አይነት ነገር ነው አንተዬ? ምንድን ነው ብለን ስንጠይቃቸው ቤተሰቦቼን ቅድመ አያታችሁ ከዕለታት በአንድ ቀን ተነስቶ እየሄደ እያለ ባለበት ሀገር ምንድነው የኮሽም ሜዳ የሚባል አለ። እኔ በተወለድኩበት አካባቢ ደጋማው አካባቢ እና በዛ ሲሄድ የሆኑ ሰዎች አግኝተው ሊያርዱት ሲሉ ቀኑ 16 ነበረና ከወዴት መጣ የማይባል አውሎ ንፋስ መጥቶ አራጁንና የኔን ቅድመ አያት ንፋስ ለያቸው እና ቀኑ ኪዳነ ምሕረት ነበር እና ቅድመ አያታችሁ አሉ። ሕያው ጌታ እግዚአብሔር ምስክር የእኔ ቅድመ አያት እኮ ነው ብዬ የምልህ። እና ኪዳነ ምሕረትን በ16 የሰራ ጥቁር ውሻ ይውለድ ብሎ ረግሞ ሞቷል ተብሎ እኛ በተወለድንበት አካባቢ ይታወቃል። ወንድሜ የኔ ቤተሰብ ብቻ ሳይሆን ጎረቤቶቻችን ሁሉ ጭምር ይሄን ያውቃሉ። እና በ16 ምንም አንሰራም። ዝንብ እንኳን አፋችን ላይ የመጣችው እንኳን ዝንብ እሺ ስትሉ እንዳትገሉ ተብለን ጥንቃቄ አድርጉ ተብለን ሁሉ ያደግነው። ይሄ ተረታም ትውልድ፣ ተረታም ትውልድ እኮ አልኩ። የእኔ ቅድመ አያት እንደዛ ብሎን ሞተ። መድኃኔዓለም ጌታዬ ኢየሱስ ክርስቶስ ሲመጣ እኔን አገኘኛ። ይሄ ሰው የድሮም ቀጭቃዣ ነው ሲሉኝ ነበር። አየህ ጌታዬን እስካገኝ ድረስ ማለት ነው። እና መጣና እኔን አገኘኝ። ከዛ ጌታን ተቀበልኩ። ባጭሩ ሳሳጥርልህ ጌታን በተቀበልኩበት ቀን ያደረግኩትኝ ተከራይቼ የነበርኩት ፈረንሳይ ለጋሲዮን ቀበሌ 07 አንዲት ቆራቢ መነኩሴ ቤት ነበር። የሆነ ትንሽዬ ጌሾ ነበረቻቸው ጓሮ ውስጥ። ተነስቼ የካቲት 16 ዓመቱን ጠብቄ ኩትኳቶ ኮተኮትኳ። ጥር አካባቢ ላይ ነው ጌታን የተቀበልኩትኝ። ጥር ሚካኤልን ቃና ዘገሊላ ላስገባ ሄጄ የካቲት 16 መዶሻዬን ይዤ መቆፈሪያዬን ይዤ ቆፈርኩት፣ ኪዳኑን ለማፍረስ ጌሾውን ቆፈርኩ። እውነቴን እኮ የምልህ የስላሴ ባሪያ ማን እፈራለሁ? እና አገባለሁ ሚስት እኔ ጥቁር ውሻ አልወልድም ብዬ ማለት ነው በጌታ የተማምኜ እውነት ነው። ከዛ ወንድሜ ጌታን አስቀድሞ ደግሞ እሱም ተቀበለ ከኔ በኋላ ታላቅ ወንድሜ። እና ጌታን ሲቀበል የካቲት 16 ቀን ቡና ነበረ ተከራይቶ የነበረበት ቀበሌ 15 ናዝሬት ማለት ነው። ታላቅ ወንድሜ ቆፍር አልኩት። ቆፍረው ጥቁር ውሻ ይወልዳል ብሎ ቅድመ አያታችን ቃዥቶ ከሞተ የእሱ እርግማን እኛ ላይ አይሰራም። እውነቴን እኮ ብዬ የምልህ በጽድቅ አምፅ አልኩ። ጽድቅን ይዘህ ይህንን የአባቶች የአያቶች የእናቶች የአክስቶች የቅድመ አያት የአያት የአባት የሚባል ነገር የለም። አባቴ የሰራው ጣዖት እንኳን የቆመ አምድ ቢኖር ይፋረደኝ አልኩ። የሩበዓል አምላክ ማለት ነው፣ የጌዴዎን አምላክ ቀንጥሶ በሌሊት ተነስቶ ጣለው ይላል ጌዴዎን። አባቴ ያቆመው ቢሆን አያቴ ያቆመው ቢሆን ቅድመ አያቴ ያቆመው ቢሆን ገንድሼ ጣልኩ ላልኩ። ወንድሜን እንደገና ጌታን ሲቀበል ና ቆፍር አልኩት። ቡናውን ተከራይቶ የነበረበት ቀበሌ 15 ኢትፍሩትን የምታውቁት ናዝሬት ሙሉ ወንጌል ቤተክርስቲያን ፊት ለፊት ላይ ነበረ የወንድሜ ተከራይቶ የነበረበት ቤት። ቆፍር የግዳጅ ያህል ትእዛዝ አልኩ። የኤልያስ አምላክ እግዚአብሔር በውስጤ ቅናትን አስቀምጧል። ቆፍር አልኩት። በ16 ቆፈረ። እሱ ከኔ ቀድሞ ሚስት አገባ። እስቲ እንግዲህ ስንወልድ እናያለና ጥቁር ውሻ እንግዲህ እኔ በእውነት እኮ የኢየሱስ ክርስቶስ ባሪያ አይደለሁም አልኩት። ልቡን በእግዚአብሔር ቃል አበረታሁት፣ ጸለይኩለት እና ቀድሞ አገባ ታላቅ ወንድሜ። እና ሲወልድ ጥቁር ውሻ በስሩ አልፋ ማታቅ ቆንጅዬ ጠይም አይኑ እንደ እናቱ የእምቧይ ፍሬ የሚመስል ልጅ ማለት ነው። ተወለዳ። ስሙንም ሚኪያስ ብያልኩት። ትርጉሙ እንደ እግዚአብሔር ያለ ማን ነው? ሃሌሉያ! እኔ ነኝ ሚኪያስ ነው አልኩት። ዳር ያዝ። እሺ ተረታም ትውልድ ሚኪያስ ደገመ። ሁለተኛ ወለደ አቤኔዘር ደገመ። ሶስተኛ ጥቁር ውሻ የሚባል ነገር ግቢያችን ውስጥም የለም። ኤርሚሻስ አንተ ምን ሆንክ በለኛ። ጌሾ ቆፋሪ ሆንከው በ16። እኔም ደግሞ አገባሁ። ጌታዬ ሚስት ሰጠኝ እና ከመውለዳችን በፊት ልክ እንደተጋባን እግዚአብሔር በህልም በጣም ይናገረኛል። ወንድ ልጅ ቆንጅዬ ወንድ ልጅ ወልጄ አሳየኝ። ማማ ብዬ ነገርኳት። ሀገሬ ኢትዮጵያ እያለሁ ወንድ ልጅ ነው የምንወልደው የመጀመሪያ ልጃችን ነው። ጌታ ተናገር አለችኝ። አዎ አልኳት። አባቴ ተናግሮኛል፣ እግዚአብሔር ተናግሮኛል። ወንድ ልጅ ነው የመጀመሪያ ልጃችን፣ የሚያምር ቆንጅዬ ወንድ ልጅ ነው የሚሰጠን ጌታ ተናግሮኛል አልኳትኝ። እውነትህን ነው አለችኝ። አዎ እኔ ጌታ ሲናገረኝ ጽፌ ነው የሚይዘው። ዝም ብዬ እዚህ ብዬ ስልህ እንደው ነገር የማይገባኝ ገሪባ መስሎ ከሆነ በጣም ተታልሃል brother፣ ተታልሃል፣ ተታልሃል። ይሄ እያልኩ ደግሞ በጣም ምንም እንከን የሌለብኝ እያልኩኝ ጉሬን እየቸረቸርኩ እንዳልሆነ ይታወቅልኝ። ጌታ ሲናገረኝ ግን ይናገረኛል እና ወንድ ልጅ አሳየኝ። ስወልድ በምን ቀን በወልድ ጥሩ ነው? ጌታ የሰጠን ልጃችንን ስንወልድ February 23፣ ወደ አማርኛ ምታው የካቲት 16 ቀን Lord ኢየሱስ የካቲት 16 ቀን ሰውነቱ ላይ ጠባሳ የሌለው ወንድ ልጅ ከነቃጭሉ ጌታ ኢየሱስ ስሙ ይባረክ ዮሐንስ ኤርሚያስን ሰጠኝ ማለት ነው። የኔ አባት ታስገርመኛለህ፣ ታስደንቀኛለህ። ኢየሱስ ታስደንቀኛለህ፣ ታስገርመኛለህ። እቤቴ የካቲት 16 ቀን በኢትዮጵያ አቆጣጠር ማለት ነው። የካቲት 16 ቀን በነጮቹ Feb 23 ማለት ነው 2015 18 ማነው በ15 2015 የዛሬ 10 ዓመት ዱብ ከነቃጭሉ ጥቁር ውሻ መንገድ ላይ ስንሄድ አንዳንድ ነጮቹ ይዘው ለፎቶ ካላየው በስተቀር የበለይ ስበር። ይሄ የአባቶችን ኪዳን ተብሎ የተባለ እርግማን ማለት ነው።